የዝማሬ አምልኮ እጅግ በጣም wonderful ነበረ። እግዚአብሔር ስለሰጠን ወጣት አገልጋዮች በምድሪቱ ሁሉ ላይ በአማርኛ፣ በትግርኛ፣ በኦሮምኛ በቃ እግዚአብሔር ስለቀባቸው እስቲ ለጌታ ክብር እናመጣለን። በእውነት በደንብ በማገለግላት ቤተክርስቲያን በአዋሳ በአመት ለ35 ቀን ተከታታይ ጾም ጸሎት እናደርጋለን። August ን በሙሉ ማለት ነው። ይሄ የ23ኛ ዓመታችን ነው አሁን እና በጣም ከፍተኛ ቁጥር ያለው ህዝብ ነው አሁን የሚካፈለው። የመንግስት ሰራተኞች፣ ነጋዴዎች ፈቃድ ይወጣሉ ሱቅ ዘግተው ከ9 እስከ 4 ነው የሚባል በእኛ። ይሄኛው እኮ አያያዘኝም እኮ ከ3 ሰዓት እስከ 10 ሰዓት እና እንጸልያለን በእግዚአብሔር ፊት። በቃ ስላለፈው ዓመት እናመሰግናለን፣ ስለ ወደፊቱ ደግሞ ለጌታ አደራ እንሰጣለን። እና በዛ ፕሮግራም ላይ በተለይ በጣም specially በጣም ከ2 ዓመት በፊት በነበረው ላይ እግዚአብሔር በምድራችን ላይ ስላስነሳቸው ሴት ዘማሪዎች፣ ወንድ ዘማሪዎች በጣም ጌታን ያመሰገንበት ልክ ነው። በእነሱ ተባርከናል። ቢደክሙም ቢበረቱም ቢወድቁም ቢነሱም በዝማሪያቸው ተጽናንተናል፣ አልቅሰናል፣ ወደ ጌታ ቀርበናል። እግዚአብሔር በቃ እንደዚህ ሰጥቶናል፣ ለኛ ሀብት ናቸውና እስቲ ስለነሱ ቆመን ለእግዚአብሔር በጣም ክብርን እንድናመጣ ፈልጋለሁ። እግዚአብሔር ስለሰጠን በደንብ ሀብት ሀብት ናቸው። በደንብ ሀብት ናቸው። እግዚአብሔር ለበረከታችን፣ ለመጽናኛችን፣ ለጸሎታችን በቃ ሰጥቶናል ጌታ። በደንብ ጌታን እንድትባርኩ እፈልጋለሁ። እግዚአብሔር ያክብራችሁ፣ እግዚአብሔር ይባርካችሁ። ወገኖቼ እንደ ቀልድ አላይም። እግዚአብሔር በጣም በወጣትነታቸው ብዙ መሆን ሲችሉ እኮ ለእኛ በረከት እንዲሆኑ መዝሙራቸውን በመኪናችን ውስጥ ከፍተን ቤት ስንከፍተው፣ እኔ ብዙ ጊዜ ዝማሬ ሲከፈት በቃ አንዳንዴ ድንገት አለቅሳለሁ። ህይወቴን ይነካዋል፣ ብድግ እላለሁ፣ ወይ ደግሞ በቃ በጣም ያነቃቃኛል። እና እግዚአብሔር የሰጠን ሀብቶች ናቸው። ፓስተሮች ብቻ ሳይሆን፣ ወንጌል ሰባኪዎች ብቻ ሳይሆን፣ እንደነ ሀኔ አይነት ዘማሪዎች፣ እንደ ወንድሜ አይነት ዘማሪዎች እጅግ በጣም ደግሞ አሁንማ በቃ በዙ እኮ በኢየሱስ። አንደኛ ስለተነሱት አመሰገንን፣ በጣም ጌታን ባረክን። ሁለተኛ ደግሞ አሁንም እንዲነሱ እየጸለይን ነው። ሃሌሉያ፣ እንዳያጥሩ ማለት ነው። ክብር ለእግዚአብሔር ይሁን። እና ቀላል ጸጋ አይደለም። እኛ ከኦርቶዶክስ የወጣነው አብዛኛው ልጆች በዝማሬ ምክንያት እኮ ነው የወጣነው። ታውቃላችሁ አይደል? ታሪካችን እኮ እሱ ነው። ከቄሶች ጋር እኮ ያጣላል መዝሙር እኮ፣ ሌላ እኮ አይደለም። የጴንጤ መዝሙር እንዘምራለን፣ አትዘምሩም። በቃ ጣመን። እኛ ደግሞ በቃ እሱ እኮ ነው ግጭቱ የመጀመሪያው እንጂ ማርያም ታማልዳለች አታማልድም እኮ አይደል። እኛ ታማልዳለች፣ ግን የጴንጤ እንዘምራለን። እግዚአብሔር እንግዲህ ሲያጋጨን ማለት ነው። ከዛ በቃ ይዞን ሄደ መዝሙሩ። መዝሙሩ በጣም powerful ነገር፣ ትልቅ message የሚተላለፍበት ያ እና ድጋሚ እግዚአብሔር በተለያየ ቋንቋ ስላስነሳቸው ዘማሪዎች እኛ አዲስ መዝሙር እየተቀበሉ፣ አዲስ ቅኔ እየተቀበሉ በቃ በረከት ሆነውልናልና ለዚህ አምላክ ክብር እናመጣለታለን እንደገና ማለት ነው። ክብር ለእግዚአብሔር ይሁን። ዛሬ በጣም ደስ ብሎኛል። ምን አገኘ እንዳትሉኝ፣ በቃ ራሱ የጌታ መገኘት። Serious ነው የምነግራችሁ። ከትናንት እዚህ ስልጠናውን ሰጥቼ ከሄድኩበት ሰዓት ጀምሮ የነበረኝ የደስታ feeling እስከ አሁን አለ። ምንም አሁን ይሄ ተጨባጭ ቁሳዊ ነገር አገኘ ወይ ብትሉኝ፣ እኔ ቁስ ይሄን ያህል surprise የሚያደርገኝ ሰው አይደለሁም። በነገራችን ላይ ጌታን በዚህ በጣም አመሰግነዋለሁ። ገሎታል። ለዚህ እውነት ምንም የምልበት ነገር የለም። ሁሌ የሚያስብለኝ መገኘቱ ነው። ፓስተርን እየነገር ደግሞ ጽፌው ነበር ደብተሬ ላይ። የሚገርማችሁ ደብተሬ ላይ በጣም special ቀን ካልኩኝ ከነቀኑ ከነቦታው ጽፏለሁና ጽፌው በቃ ከማለዳ ጀምሮ፣ በቃ ከሌሊት ጀምሮ እግዚአብሔርን እየባረኩ ነበር። ዝም ብዬ እየባረኩት፣ ጌታ ሆይ በጣም enjoy አድርጌዋለሁ አልኩት እና የደስታ volume ኤን እግዚአብሔር ጨመረው። እንደዚህ እኮ ነው። ይሄን ታውቃላችሁ። በቃ volume ኡን ይጨምረዋል። ለዚህ ነው መጽሐፍ ቅዱስ ዳዊት ምን አለ? ደስታን በልቤ ውስጥ ጨመርክ ይላል። እግዚአብሔር ካልጨመረልሽ እኮ በቃ ዶላር አይጨምረው፣ ውበት አይጨምረው፣ ስልክክ ብለሽ ብለሽ ትኖሪያለሽ። አሁን ይመስላችኋል አይደል? ደስታ በቁስ አይመጣም። እንዴት ብዬ ልንገራችሁ? አያመጣውም። ይሄ እኮ እውነት፣ tangible እውነት እኮ ሻራፖስ። መጽሐፍ ቅዱስን ብቻ ነው የማነው ደስታን በልቤ ውስጥ ጨመርክ ይልና ከስንዴ ፍሬና ከወይን ይልቅ በዛ ይላል። ምን ማለት ነው? ወይን ያስተፌሥሕ ልበ ሰብእ ወቅብዕ ለአብርሆ ገጽ እክል ያጸንዕ ኃይለ ሰብእ ይላል በግዕዝ ቃል። ምን ማለት ነው? ወይን የሰውን ልብ ደስ ያሰኛል። ደግሞ ሄድና ጨልጣሉ። እኔ የለሁበት፣ መጽሐፍ ቅዱስ ነው የሚለው፣ እኔ አይደለሁም። ወይን ሲጠጡ ያው እስራኤል cultural መጠጣቸው ነው፣ ሞቅ ይላቸዋል። ጴንጤውም ይጠጣል ታውቃላችሁ፣ ተደብቆ። እና በእስራኤል በድሮ እንትን still ነው በጣም ወይን ይጠጣሉ። እና ዳዊት ምን አለ? ወይን ያስተፌሥሕ ወቅብዕ ቅባት የሰውን ፊት ያበራል ይላል። እና ምንድነው ከስንዴ ፍሬና ከወይን ይልቅ በዛ ማለት ወይን ስጠጣ ከማገኘው ደስታ ይልቅ ይላል። አንተ ቀጥታ የጨመርከው። እስቲ ለጌታ ክብር ሻፓ በደምብ። ይሄ እኮ በእኔ በህይወቴ ስላየሁ፣ ዛሬ እኮ ስላየሁት ነው የምነግራችሁ። ደግሞ አውቀዋለሁ፣ የብዙ ጊዜ ልምምዴ ነው። እና ልክ ገና ማለዳ ስነሳ ያ spirit መጣና ፏ wow! ማለዳ ተነስቼ ጌታን ባረኩት። ስለነበረው ጊዜ፣ ስለ ቆይታዬ፣ ስለ ጤናዬ፣ ስለ ቤተሰቤ፣ ስለ ሁሉም እግዚአብሔርን ዝም ብዬ ባረኩ። ከዛ wonderful ቁርስ በላን። ከኢየሱስ ስም በል የሚገርም ቁርስ። ከዛ ልጄ ደወለ፣ ቁርስ እየበላው፣ አሙ አልኩት፣ አዎ፣ ስመጣ ማበላህን ቁርስ እኔ ነኝ ማቀው አልኩት። የት ልትጋብዘኛለህ? ኧረ ራሴ ሰርቼው ሰልጥኛለሁ እዚህ አሜሪካ። ምርጥ ቁርስ በላን። በእውነት ይሄን ነው የምነግራችሁ። ያረፍኩበት ወንድም ኢሳያስ በጣም ጎበዝ ነው። ድሮ ተሐድሶ ከኛ ጋር የወጣ ልጅ ነው እና እሱ ጋር ነው ያለሁት እና የሚገርም ቁርስ በላን። አሁን አልኩት በዚህ የተነቃቃ ቁርስ ካልጸለይኩ እንደገና ቀኑ ይበላሻል ብዬ ገባሁ። በጣም እንደገና በጌታ ፊት እየጸለይኩ ነበር። ከዛ ደግሞ ፓስተር መጣ። ገና እየጸለይኩ ዋን ላይ ተቀጣጥረን ለካ ደርሷል እሱ። እኔ ረስቼዋለሁ በቃ። ከዛ ደርሷል ፓስተር ሲሉኝ በቃ ተጣድፌ እንደገና በቃ ልብሴን ለብሼ አንደኛዬን ነው የወጣሁት እና ከፓስተር ጋር ደግሞ የሚገርም ምሳ እንበላ። በስመ አብ፣ በስመ አብ። መጽሐፍ ቅዱስ ምግባቸውን በጥሩ ልብና በደስታ ይመገቡ ነበር ተብሎ መጽሐፍ ቅዱስ ላይ ተጽፎ፣ ዝም ብሎ የተጻፈ እንዳይመስል። ማነ መነጽር ያረከው ማለት ነው። በደንብ ትበላለህ መሰለኝ፣ አላውቅም። እዚህ ላይ ኃይለኛ ነህ። Wonderful። ውሰድ። አሁን ቀላል ይመስላችኋል አይደል? ምግብ በጥሩ መብላት ትልቅ በረከት እኮ ነው። ከምሬ እኮ ነው የምነግራችሁ። አንዳንድ ሰው መብላት አይችልም። በቃ appetite የለውም። Appetite በረከት ነው። እኔ በጣም በጥሩ የበላው ቀን ጌታን ባርከዋል። ደስ ብሎ የምትበላበት ቀን አለ፣ የማትበላበት ቀን አለ። ያመሃል አንዳንዴ፣ ያ በቃ ያስጠላል፣ appetite ይዘጋል። እና ዝም ብሎ አይደለም መጽሐፍ ቅዱስ ላይ የተጻፈ፣ ምግባቸውን በጥሩ ልብና በደስታ ይመገቡ ነበር ማለት enjoy እያደረግን የበላ ነው አይደል ፓስተር? በስመ አብ። በቃ ዝም ብሎ ገባ እኮ ነው የምላችሁ። በቃ ፓስተር ዛሬ enjoy አድርጌያለሁ አልኩ እና የጻፍኩትን አሳየሁት። ገረመው እሱ ራሱ። በጣም ብዙ ነገር በቃ ስለ እግዚአብሔር ነገር እያወራን ነበር። ቀጥታ እዚህ መጣሁኝ። ከዛ ስቱዲዮ ገባሁ። ስለ ጋብቻ interview አረኩኝ። በቃ ይለቀቃል፣ አንድ ቀን ታያላችሁ ማለት ነው።
ኢየሱስ ያድናል። አጠገባችሁ ያለውን ሰው በጌታ ሁሌ ደስ ይበል በሉት። ነገር ውስጥ የእግዚአብሔር ጸጋ ሰላም ይብዛልህ በሉት እስቲ። እግዚአብሔር በነገር ሁሉ ድል ይስጥህ በሉት። ሃሌሉያ። እግዚአብሔር ደግሞ በነገር ሁሉ ፍሬያማ ያርግህ በሉት እስቲ። ሃሌሉያ። ለጌታ ክብር እናመጣለን። Praise the Lord። እግዚአብሔር አምላክ የተባረከ ይሁን። በጣም መልካም ጊዜ እግዚአብሔር ሰጥቶናል። በጣም ደስተኛ ነኝ። በጣም እግዚአብሔር በጣም የተወደደ መጋቢ ሰጥቷችኋል። እውነት ለመናገር ሳላውቀው ስለሱ ብዙ ሰማ ነበር፣ በፊትም ይነግሩኛል ጓደኞቼ። እና እግዚአብሔር ይባርክ ፓስተር። እግዚአብሔር ብዙ በእነዚህ ቀላል አይደለም፣ ብዙ ዓመታት 30 ዓመታት በላይ ማገልገል ትልቅ በቃ እግዚአብሔር ቀላል እንዳይመስላችሁ፣ ቀላል አይደለም፣ ስለማቀው ማለት ነው። እና እግዚአብሔር ይባርክ፣ ያስፋህ፣ ያብዛህ። ትልቅ ድል ሰጥቷል እዚህ ከተማ ላይ፣ በሰሜን አሜሪካም ትልቅ ስም ያለው፣ ራስን ጠብቆ መኖር፣ ይህን ሁሉ ዓመት ታግሶ ማገልገል እንዲህ ቀላል በጣም በእግዚአብሔር ፊት ትልቅ ዋጋ አለው። ስለዚህ እንዲህ አይነት ሰዎችን ብቻ ዝም ብሎ ማክበር በራሱ በረከት ነው። ቀላል እንዳይመስል። እንዲህ አይነት ሰዎችን በጣም respect ማድረግ፣ ለእግዚአብሔር ቤት ዘመናቸውን፣ እድሜያቸውን፣ ዋጋቸውን የከፈሉ ሰዎች እኔ በጣም ነው ማከብረው። በጣም እና በጣም ማክበር፣ ለነሱ መጠንቀቅ፣ እነሱን ማሳረፍ፣ በቃ ዝም ብሎ እግዚአብሔር ራሱ ይባርካችኋል። በእርግጠኝነት የምነግራችሁ። እና የእግዚአብሔር ቃል አሁን እንካፈላለን። በጣም ጥሩ የእግዚአብሔርን ነገር ዛሬ እንካፈላለን። ከዛ መጨረሻ ላይ ደግሞ ለእያንዳንዳችሁ በዘይት ጸልያለሁ። ውስጤ ስለመጣ ነገር አለ ማለት ነው። እግዚአብሔር የሆነ ነገር አርግ ካለኝ የሆነ ስራ አለ። እስቲ በደንብ አሜን። እና አመሰክርላችኋለሁ። እግዚአብሔር እኔ በዘይት ጸልያለሁ። እግዚአብሔር ሲለኝ ደግሞ መጽሐፍ ቅዱሳዊ ነው። አሁን ነው እኮ ሰዎች motive ን ያበላሹ፣ ዘይቱን እየሸጡ ብልቃጥና ፎቶአቸውን ዘይት ላይ ይለጥፋሉ። እንግዲህ መድኃኒዓለም አንድ ቀን ያው ይቀጣቸዋል እንጂ በትክክል እኮ መጽሐፍ ቅዱሳዊ እኮ ዘይት እኔ እነግራችኋለሁ። እግዚአብሔር በዘይት ጸልይ ብሎኝ እግዚአብሔር miracle ያደረገላቸው ሰዎች አሉ። መሰክርላችኋለሁ። ማንም ስለነገደበት እንትኑን ፈርተን አንተወውም። የሚሸጥ ይሽጥ፣ እኛ አንሸጥም። በነፃ የተቀበልነውን በነፃ እንጸልይላችኋለን። Really ደግሞ የሚሆን ነገር አለ። የሚገርማችሁ ደግሞ የጌታ መገኘት አለ። እስቲ ለጌታ ክብር። መጥቷል እኮ ጌታ። ሃሌሉያ። Lead እያደረገን ያለው እሱ ነው። እና እግዚአብሔር ቃል አካፍላችኋለሁ። ለሁላችሁም በዘይት እንጸልያለን። 2025 አዲስ ነገር በህይወታችሁ፣ በኑሯችሁ፣ በአገልግሎታችሁ ይሆናል። ለጌታ አዲስ። በነገራችን ላይ እኔ ፓስተር የአዲስ ነገር እወዳለሁ። በቃ በእያንዳንዱ ዓመት ላይ የምቆጥረው ነገር አለ። እግዚአብሔር እኮ በዚህ ዓመት ይሄን አድርጎልኛል እላለሁ። አቤት አዲስ ነገር፣ በዚህ ደግሞ ይሄ የኔ አባት ተባረክ እለዋለሁ። አዲስ ነገር ማድረግ የማይሰለቸው አምላክ። Boring እንዳይሆንብን እኮ ነው life። ደስ ይላል እኮ አዲስ ነገር በራሱ በነገራችን ላይ ደስ ይላል። አሜን። ክብር ለማ ዛሬ በዚህ ምሽት የምንካፈለው የእግዚአብሔር ቃል በእግዚአብሔር በረከት መኖር የሚል ነው። ምን ነው አሜን በሉ እንጂ። እና አሜሪካ የመጣኸው ለበረከት አይደል? የተባረከ ምድር ላይ እኮ ነው ያላችሁት ራሱ። አዎ። ሲጮክ በሉና በእግዚአብሔር በረከት መኖር በሉ እስቲ። እንዴ አላላችሁም? Wonderful። እንደ እግዚአብሔር ቃል አገለግላችኋል። በጣም ደስ የሚል life ነው በእግዚአብሔር በረከት ውስጥ ራሱ መኖር። እና ልናውቀው የሚገባ በዚህ ትምህርት ውስጥ በጣም ዋና እና መሰረታዊ ነገር አለ። በዚህ ትምህርት ውስጥ የመጀመሪያው፣ ሃሌሉያ፣ በዚህ ትምህርት ውስጥ ልናውቀው የሚገባ የመጀመሪያው ነገር hey እግዚአብሔር የበረከት አምላክ። እስቲ ክብር አምጡለት። የበረከት አምላክ።
ሊያሳርፍ ይገባል። የጠራህ እግዚአብሔር ለጉስቁልና አይደል። ይህን በቃ አመንክም አላመንክም እግዚአብሔር የበረከት source ነው። ምንጩ ጋር ነው የመጣው። እስቲ በደንብ አሜን። እስቲ ጮክ በሉና እግዚአብሔር የበረከት አምላክ ነው በሉ። እስቲ ምን ቸገራችሁ በሉ በሉ እስቲ እንዳሁንም እንደገና። አንዳንዱ ይሄኔ በልቡ እኔ መች ተባረኩ፣ ጌታ ይገስጽ። ቀላ በረከት ተሸክመ ታጉረመርማለህ። አሳይሃለሁ እንዴት እንደተባረክ። ሰይጣን እኮ በቃ አንሸዋሮ እያሳየህ ነው። አንድ ቀዳዳ ብቻ 100 ነገር ተሸክመ አንድ በጎደለብህ ታጉረመርማለህ። ጌታ ይገስጽ። ብዙ በረከት አንተ ላይ አለ። እስቲ በደምብ አሜን። ጮክ በሉና እንደዚህ በሉ፣ እኔ የተባረኩ ሰው ነኝ በሉ። መጀመሪያ ነኝ ደግሞ ነን። ይሄ ዝም ብሎ fake ላሞቃችሁ እኮ አይደል። እኔ አሁን በጣም የተባረኩ ሰው ነኝ። ጌታ እንኳን አሁን አይደለም እኮ፣ ያኔ ሳይክል እየነዳው፣ ሳይክል መኪና ሳይኖረኝ ሞተር ሳይኖረኝ እንዴት ውስጤ ደስተኛ እንደሆነ። በሳይክል እየሄድኩ እየዘመርኩ ነው የሚሄደው። ዝም ብሎ እንዳይመስላችሁ። ውስጤ ሰላም ነበር፣ ውስጤ ደስታ ነበር፣ ውስጤ እረፍት ነበር፣ ውስጤ እግዚአብሔር ጸጋ ይፈስ ነበር። መኪና ከሚነዱ በላይ ደሰት ነበር። በጣም ሞዴል መኪና ባላቸው ሰዎች አልቀናም ነበር። እኔ ውስጥ ያለው ይበልጣል። ይህን በደንብ feel አደረገው ነበር። እኔ ነኝ የተባረኩል ነበር። ደግሞ እውነት ነው። ይህም ደግሞ እውነት ነው የምነግራችሁ። መኪና እንቅልፍ አይሰጥ። መኪና ውስጥ አታድር። ወርቅ ብር እንቅልፍ አይሰጥ። በሰላም ለጥ ምለው እኮ በረከት ነው። በሰላም እተኛለሁ አንቀላፋለሁ፣ እግዚአብሔር ሆኖኛል መተማመኛ ከጥፋት ሁሉ መዳኛ ትላለህ። ሻራባ ካራባ። እኛማ እንደዛ ነን። ዕቁብ የለ፣ ዕዳ የለ፣ ሻራባ ካላባሳ ፓሳ bill የለ፣ ምናምን የለ፣ እኔ ወንድ mortgage የለ ወንድም በሰላም። ጌታ መድኃኒዓለም ስሙ ይባረክ። በቃ ጠዋ ብለህ ትነሳለህ። ቀላል ሊመስላችሁ ይችላል። ማወቅ ያለባችሁ ይሄ እውነት ነው። እስቲ አንዴ አሁንም ጮክ በሉና እግዚአብሔር የበረከት አምላክ ነው በሉ። እስቲ እንደዚህ በሉ፣ እግዚአብሔር የሚባርክ አምላክ ነው በሉ። እስቲ በቃ እንዴ መረጃ አለን እኛ። አንደኛ የእግዚአብሔር ቃል መረጃ አለን። ሁለተኛ የኛ ህይወት ራሱ መረጃ ነው። በቃ የኔ ህይወት መረጃ ነው። ያንቺ ህይወት መረጃ ነው። ይሄንን እውነት ዛሬ እናያለን። ከዛ መጨረሻ ላይ እዚህ ያሉ ሙሉ ጊዜ አገልጋዮች ፓስተር አለ፣ እነ ሶል አሉ፣ እኔ ያለው ሌላ ፓስተሮች አሉ፣ ሙሉ ጊዜዎች፣ ሽማግሌዎች ዘይት ላይ እንጸልያለን። ከዛ ለእያንዳንዳችሁ ያን ዘይት ትወስዳላችሁ። Healing አለው፣ የሚሆን ነገር አለ። ደግሞ መሰክርላችኋለሁ እግዚአብሔር ያደረገውን። እግዚአብሔር እኮ ዛሬም የሚሰራ አምላክ ነው። ይሄ የጥንት ታሪክ የሚነገርለት እኮ አይደል። የአንድ ወቅት ጀግና እኮ አይደል። ሻራፋ ታሪክ ተጽፎለት አራት ነጥብ ላይ የቆመ አምላክ የለንም። ትናንትም ዛሬም እስከ ዘላለም ተአምራት የሚያደርግ። እስቲ አቦ አሜን በል። ታሪካችሁ በሐዘን በጉስቁልና በእንባ አይዘጋም። አሜን ለሚል ይሆንለት። የከፋው ሰው አለ? አይዟችሁ፣ በእምነት አሜን በሉ።
ሰይጣን ተስፋ ያስቆረጣችሁ ሰዎች አላችሁ። አይዟችሁ፣ ጌታ ይመጣል። ሐዘናችሁ ወደ ደስታ፣ ለቅሷችሁ ወደ ሳቅ፣ ድካማችሁ ወደ ኃይል፣ ብቸኝነታችሁ ወደ ብዙ ይቀየራል። እና እግዚአብሔር የበረከት አምላክ ነው፣ የሚባርክ አምላክ ነው። ይሄን ማወቅ አለባችሁ። Background ኣችሁ የነጣ ድሃ እንኳን ቢሆን ሰንሰለቱ አንተ ጋር ይቆማል። እኔ እኮ አቁሜው እኮ ነው ፓስተር ፒ ፒ ፒ ፒ ሳየው ዘር ማንዘሬ በሙሉ ነጭ ድሃ ነው። ጌታ ምስክሬ ነው የምነግርህ፣ የለም እንዳለ ሀዴ አልኩ። ገባኝ። መጽሐፍ ቅዱስ አነበብኩ፣ አይኔ በራል። የሚባርክ ለካ እግዚአብሔር ነው። አሁን ያለኝ በረከት፣ እኔ አሁን ያለኝ በረከት ከዘር፣ ቅድም ለፓስተር እየመሰከርኩ፣ ከዘር ከቤተሰብ የመጣ አይደለም፣ በጌታ እጅ የመጣ ነው። እግዚአብሔር ታሪክህን ይቀይራል። በዘር ማንዘር ውስጥ ያልታየ ነገር ጌታ በአንተ ቤት ያመጣል። ስለ ጌታ ክብር አምጡ። እግዚአብሔር ለብዙ ያተርፋል። በደንብ በእልልታ yes። Background ኣችሁ ምንም ይሁን ምን አትጨነቅ። እግዚአብሔር አዲስ ታሪክ በአንተ ይጀምራል። እስቲ በደንብ አሜን። እኔ አንዱ አይኔን የከፈተልኝ ነገር ስለ በረከት ሕዝቅኤል ሳነብ ነው ፓስተር። መጽሐፍ ቅዱስ ያነበብኩት ከ9ኛ ክፍል ጀምሬ ነው። እናቴ ኦርቶዶክስ ቤተክርስቲያን ወሰደችኝ። አንድ ስብከት ተሰበኩ። ስመለስ Bible አነሳው። ከ9ኛ ክፍል ጀምሮ ለ38 ዓመት እስካሁን Bible ን አነባለሁ። በጣም ነው ማነበው። ደግሞ አጠናለሁ። ማንበብ ብቻ ሳይሆን በጣም አጠናለሁ። እና ሕዝቅኤልን እያነበብኩ ፓስተር እንዲህ የሚል ቃል አየሁ። እዛ ላይ ብዙ ቦታ ተናግሬዋለሁ። ጥሩ ውሃ እረጭባችኋለሁ፣ ከርኩሰታችሁ ሁሉ አጠራችኋለሁ፣ የድንጋዩን ልብ ከውስጣችሁ አወጣለሁ፣ የሥጋ ልብ እሰጣችኋለሁ፣ መንፈሴን በውስጣችሁ አኖራለሁ ይላል። ይሄ spiritual change ነው። የመጀመሪያው በረከት መንፈሳዊ ለውጥ ነው። እስቲ እባክህ በደንብ አሜን በል። አሜን በላ እንዴ። በቃ ትክክለኛ እውነት እኮ ነው የምነግርህ። ሆድህ ሞልቶ መንፈስህ ከሚጎድል እርቦህ መንፈስ ቢሞላብህ ይሻላል። እና እግዚአብሔር first መስራት የሚፈልገው አንተ ላይ spiritual ለውጥ ነው። እና የድንጋዩን ልብ አወጣዋለሁ አለ። ይሄ የእግዚአብሔር ነገር የማይሰማ ማለት ቼይ የውስጥ ለውጥ ማለት ነው። ሄይ ዳንኤል እንደዘመረው ማለት ነው። ድንጋዩ ልቤ ጠጣሩ ልቤ መች በቀላሉ ታዛዥ ነበረ፣ ያንተ ፍቅር ግን ውስጤ ሰበረው። ተረትቻለሁ፣ ተሸንፌያለሁ፣ ኢየሱሴ ላንተ እጅ ሰጥቻለሁ፣ ዛሬ በፍቅር ተማ ሃሌሉያ። እውነት እኮ ነው። እንዲህ እንዲህ አይነት ዝማሬ የሰጠልን ጌታ ድንጋይ እኮ ነበር። እውነት እኮ ነው። ድንጋይ ልብ የማይገባው ማለት ነው፣ የማይለወጥ ዛሬ እዚህ ቤት ቁጭ ብለህ ስነ ስርዓት የያዝከው ድንጋይ ልብ አውጥቶልህ ነው ጌታ። አጨብጭብ ለእግዚአብሔር ክብር። ቀዶ ጥገና ተደርጎልህ ነው። ከምር እኮ ነው። ስነ ስርዓት ይዘህ ሚስትህ ወው ስትልብህ እንኳን ጸጥ የምትለው ድንጋይ ልብ ወጥቶልህ ነው። የድሮ ቢሆን እዛ ቦጭ ታደርጋለህ። ስነ ስርዓት ያለው ወንድ ያደረገ ጌታ amazing በእውነት። ወይኔ ትላለህ እኮ በቃ ወይኔ። አንዳንድ ወንድማ ጌታ እኮ ነው ሴት ያደረገኝ ይላል። በቃ ስነ ስርዓት ያለው ወንድ ሰው ያደረገን እሱ ነው። እውነት ውሸት? የድንጋይ ልብ ወጥቶልን እኮ እና እዛ ላይ የድንጋዩን ልብ ከእናንተ አወጣለሁ የስጋ ልብ እሰጣችኋለሁ ይልና ወረድ ብላችሁ ስታነቡ የረሃብን ስድብ እንዳትሸከሙ ይላል። ከአሕዛብ አሕዛብ ረሃብተኛ፣ ጠንያ፣ ይሄ ለማኝ እንዳይሏችሁ፣ ረሃብተኛ ህዝብ ተብላችሁ እንዳትሰደቡ አለ እግዚአብሔር እኮ ነው።
እህልን እጠራዋለሁ። ምን ነው በደም አሜን ብትል የምትበላው ይኸውልህ ተጠርቶልህ ነው። ለእህል መልእክት ደርሶት ነው። ሂድ ቤቱ ግባ ተብለህ። ቀልደኛ ዝም ብለህ ይሄን ዳቦ የተለያየ ሱፐር ማርኬት ተሸክመ ስትገምጥ ቀላል እንዳይመስልህ። ይሄን ፒዛ ብላ ተብለህ ነው። እግዚአብሔር within one day አትብላ ካለ ታሪክ ነው የሚገለበጠው። ከምሬ እኮ ነው የምነግራችሁ። እግዚአብሔር እኮ ነው እህልን አለ እጠራዋለሁ፣ ከዛስ ትበላላችሁ፣ ከዛስ ትጠግባላችሁ። ለምን ረሃብተኛ እንዳትባል አልፈልግም አለ እግዚአብሔር። መጀመሪያ በመንፈሳዊ ነገር ባርካችኋለሁ፣ ቀጥሎ ደግሞ በስጋዊም ነገር። ስለ ጌታ ክብር። አዎ ሻራ ፍሪጃችሁ እኮ የሞላው ተጠርቶ ነው። አዎ ያ ቀላል አይደል። ከዛ ያ ነገር አይኔን አበር አልኩ። እግዚአብሔር ሆይ ለካ የኔ መራብ አንተን አያከብርም። የረሃብ ስድብ እንድሸከም ለካ አትፈልግም አልኩት። አዎ በቃ ባርከኝ አልኩት። ይህን ችጋር ከዘሬ እንዳለ የመጣውን ችጋር እዚህ ላይ pause አድርግልኛል። ወደ ልጆቼ እንደው ሾልኮ እንኳን እንዳይገባ አልኩ። በቃ እውነትም ልጆቼ ስለ ረሃብ ራሱ አያውቁ ምን እንደሆነ ቋንቋ ስሜቱ ራሱ አያውቁት። በቃ እኔ ላይ ተዘጋ። አየህ እኔኑ ብቻ ጠብሶ ቆመ። እኔኑም ብቻ አሳርሮኝ መድኃኒዓለም አንተ ላይ ይብቃ ብሎ ቃል አውጥቶልኝ ወደ ዘርህ አይለፍ ብሎ ያው ችጋር በቃ ወደ ልጆቻቸው አይተላለፍ። እስቲ በደም አሜን በል እባክህ። የእግዚአብሔር አቆመው። በቃ ለመንኩት ጌታ። እኔ ያደግኩት በረባርሶ የሚባል አንተማ ታውቃለህ፣ ጉራጌ ሀገር በረባርሶ እግሩን ወጥሮት ያላደጋለ ብለህ ነው እንዴ? ጌታን በረባርሶ የሚባል ጫማ ታውቃላችሁ? የሚገርም እኮ ከጎማ የሚሰራ እኮ ደም blood circulation ን ይሄንና እኔ እኮ አንዳንድ ጊዜ እማዬ ለምን እሱን እንዳሰራች ራሱ አይገርም። ጌታን ምንም ሳታጣ እኮ ነው ፓስተር። ጌታን አንድ እኔ ነኝ ለምን እሱን እንዳስደረገችኝ አላውቅም። ግን ማረጌ ትዝ ይለኝ በጣትህና ፓስተር ይኸውልህ በቁርጭምጭሚት መካከል ሆኖ ደምህን እንዲህ ነው የሚወጥረው። በቃ ትስቂያለሽ አይደል? አዎ። የኔ ልጆች በቃ ደስ ይለኝ ስለነበረ ማርክ ጫማ አድርገው ነው ያደጉት። ጌታ enjoy ተበቀልኩት እነሱ ላይ። አዎ ደስ ብሎኝ አድርጌላቸዋል። እግዚአብሔር ማወቅ ያለባችሁ ዋና ነገር እግዚአብሔር የበረከት አምላክ ነው። የበረከት ደግሞ ምንጭ ነው ራሱ። ለመባረክ ማንንም ተስፋ አናረግም፣ ማንም ጋር አንሄድም። ያው እግዚአብሔር ይሄ የማመልከው አምላክ እኔን ለመባረክ እንደውም ከበቂ በላይ ነው። አጨብጭቡ ለእግዚአብሔር ክብር። ከበቂ በላይ እግዚአብሔር ማንንም ተስፋ አታድርጉ። ይሄን በእግዚአብሔር ቃል ስናረጋግጠው ከዘፍጥረት በረከት የሚለው ቃል ከዘፍጥረት ጀምሮ ነው ያለው። እግዚአብሔር በጣም ትልቅ አምላክ ነው። እኔ አንዳንዴ የእግዚአብሔርን ተፈጥሮ ሳይ በቃ እውነት ከልቤ ነው። National Geography በጣም ማየት እወድ ነበር። አሁን ትቻለሁ። በጣም ነው ማየው የእግዚአብሔርን ተፈጥሮ፣ በባህር ያለው ተፈጥሮ፣ መሬት ላይ ያለው ተፈጥሮ፣ አየር ላይ ያለው ተፈጥሮ፣ ይህን ሁሉ ፍጥረት የሚመግበው እግዚአብሔር፣ የፕላኔቱ ብዛት ምን አይነት እውቀት ነው እላለሁ። ይሄ እዚህ አትላንታ ጎብኝቻለሁ። ይሄ አሳ ያለበት ምንድን ነው የሚባለው? Aquarium እዛ ወስደው እንደው ጉድ የፍጥረቱ የአሳው የሚያበራ እኮ አንተ መብራት የተገጠመለት እኮ አሳ አለ። እንደው እኮ አንተ እግዚአብሔር እንደው ምንድን ነህ አልኩኝ። አሳ እንዴት ያበራልሽ? ከምር እኮ ነው የምነግራችሁ። በጣም ነው surprise እኮ የሚያደርገው። ልብ ብላችሁ ካያችሁ በመብራት ያሸበረቁ አሶች አሉ። እግዚአብሔር ምን ልታብራራው እኮ አትችልም። ይሄ ድንቅ አምላክ ነው። በመልኩ የፈጠረው አንተን ብቻ ነው። እስቲ ለጌታ ክብር አንተ የእግዚአብሔር መልክና ፓ ፓ እና በረከት የሚለው ቃል የምታዩት ከዘፍጥረት 1 ጀምሮ ነው። ምን ይላል? ዘፍጥረት 1 ከቁጥር 26 እስከ 28 ያለውን ስትመለከቱ እግዚአብሔር አለ ሰውን በመልካችን እንደ ምሳሌያችን እንፍጠር አለ። ይሄ ራሱ የኛ በረከት ራሱ የሚጀምረው እኮ በሱ መልክ መፈጠርህ ብቻ ራሱ በቂ ነው። ስሪትህ ራሱ በረከት ነው። እስቲ አሜን በል። ለዚህ ነው ዳዊት ግሩምና ድንቅ ሆኜ ምን ሆኛለሁ? እዚህ ያላችሁ በሙሉ እኮ ሰው የመሆን እድል ነው የደረሳችሁ። በዚህ እኮ ማመስገን አለብን። የዶሮ እድል ቢደርስስ በቃ እንደዛ ብለህ አስብ እስቲ። አዎ የእንጨት እድል ቢደርስህ፣ የዛፍ የከብት ወደ ይሄ ይኸውልህ እንኳን ሙሉ ሰው ሆነ አይደለም ግማሽ ሰው ሆነ እንኳን ብትመጣ ጌታ መባረክ አለ። ይሄን ታውቃለህ? እንትናን አታውቁትም? ያ አንድ እግር እዚች ጋር ያለችው ኒክ ልክ አይደለም? እዚች ጋር ብቻ እኮ ነች ያለችው፣ እጅ የለ። አቤት እግዚአብሔር በሱ ብቻ እኮ ይኮንነናል ከፈለገ። በጣም ነው ጌታን የሚያመሰግነው። ደግሞ ይሰብካል፣ ይተነብያል። ራሱን በጣም የሚገርመው እኮ ራሱን እንዴት እንደሚጠብቅ ንጽህናውን አይታችሁ እኮ 8 እጅ እንኳን ያለው ሰው እኮ እንደሱ አይጠብቅም። አንዳንዴ ማለት ነው። እና ይተነብያል። በጣም ቆንጆ ሚስት ነው ማገባው ሲል እኔ አውቃለሁ። ሳያገባ ታያላችሁ ይላችኋል። ምርጥ ቆንጆ ሚስት ነው እግዚአብሔር የሚሰጠኝ አለ። አንተ እግር እንኳን ይዘህ እንደሱ አተነብይም። ምን እንደው አይገርምም? በጌታ የሚገርም ቆንጆ ሴት ነች ያገባችው እኮ የመጨረሻ ቆንጆ። ልጆቹ ራሱ ደስተኛ ነው። ስለዚህ ይሄ ሰው ያለ እግር ያለ እጅ ወደዚህ ዓለም እግዚአብሔር አምጥቶት እግዚአብሔርን ይባርክ ነበር እና እግዚአብሔር ትክክል ነው ይል ነበር። ሄይ እና ምን ያርግህ እግዚአብሔር? አንዳንዴ አነጻጽሩ እንጂ እንዲህ አይነት ሰዎች እግዚአብሔር ከባረኩት እንዳትኮነኑ፣ እግዚአብሔር እንዳያዝንባችሁ። እና እግዚአብሔር ትልቁ በረከታችን ሰው ሆነን ወደዚህ ዓለም እድል አግኝተን በእግዚአብሔር መልክና ምሳሌ ወደዚህ ዓለም በመምጣታችን ማ የተባረከ ይሁን? እግዚአብሔር የተባረከ። የባህርን አሶችና የሰማይ ወፎችን እንስሳትንና ምድርን ሁሉ ተመልከቱ፣ በምድር ላይ የሚንቀሳቀሱትን ሁሉ ይግዙ አለ፣ ያስተዳድሩ። እግዚአብሔር እኮ ነው ገዢ አድርጎ ነው የፈጠረን፣ አስተዳዳሪ አድርጎ ነው የፈጠረን። ተፈጥሮን አጠቃላይ ተፈጥሮን እንድንገዛ፣ እንድናስተዳድር፣ እንድንመራው፣ እንድናለማው፣ ምድርን እንድንጠቀምባት ፈጠረ ማለት ነው። በእግዚአብሔር መልክ ፈጠረው ይልና ወንድና ሴት አድርጎ ፈጠራቸው ይላል። ወንድም ሴትም የእግዚአብሔርን image ይዘው ነው የተፈጠሩት። በእግዚአብሔር መልክ ነው የተፈጠሩት ማለት ነው። ከዛስ ቀጥሎ እንዲህ ይላል፣ እግዚአብሔርም ባረካቸው። እስቲ በደንብ አሜን በሉ። ቆይ ቆይ፣ እግዚአብሔር ምን አረጋቸው? በቃ ተባርከን ተባርከናል፣ ደግሞ እንባረካለን። ለዚህ ነው እየባረኩ የሚልህ ስላልተባረክ አይደለም። እግዚአብሔር ግን ስላልከበርክ አይደለም። ከክብር ወደ ምን ጳውሎስ ከክብር ወደ ክብር ምን እናደርጋለን? እንለወጣለን።
ስላልተባረክ እየባረኩ አለ እኮ እባርካለሁ። ግን መሰረቱ ተባርከ ባረካቸው እኮ ነው። ምን ብሎ ነው የባረካቸው? ባረካቸው የሚል ቃል ታገኛላችሁ። ለዚህ ነው እግዚአብሔር የበረከት አምላክ ነው፣ የሚባርክ አምላክ ነው፣ የበረከት ምንጭ ነው፣ መሰረት ነው። Hey፣ ብዙ ሰዎች አጋንንት ቤት የሚሄዱት ለምንድን ነው? ጠንቋይ ቤት የሚሄዱት ለምንድን ነው? መተት ቤት የሚሄዱት ለምንድን ነው? ሟርተኛ ቤት የሚሄዱት ለምንድን ነው? እባረካል ሀብት ይሰጠኛል እኮ ብሎ ነው። Hey፣ እንደዚህ ያ እኮ ነው፣ እውነት እኮ ነው። በነገራችን ጠንቋይ ቤት፣ ደጋሚ ቤት፣ አስማተኛ ቤት፣ መተተኛ ቤት ይሄዳሉ ለሀብትና ለገንዘብ ብለው። በደንብ ስሙ። እና ብዙ ወንጀል ያሰራቸዋል ሰይጣን፣ አጋንንት። ወይ የሰው ደም አምጡ ይላቸዋል፣ ወይ የሰው የህፃናት ደም አምጡ ይላል፣ ወይ ራሳቸውን ደግሞ የሆነ ነገር አርጉ ይላቸዋል። እውነት እኮ ነው፣ ያደርጋሉ። እና መንፈስ ሀብታቸው ከአጋንንት ጋር linkage ያለው ሰዎች አሉ እዚህ ዓለም ላይ ሀብታቸው። ይሄ ደግሞ እውነት ነው የምነግራቸው። የሐዋርያት ስራ ላይ እኮ የትርፋቸው ተስፋ እንደወጣ ባዩ ጊዜ የሚለው እኮ ለጌቶቿ እየጠነቆለች ብዙ ትርፍ ታመጣ የነበረች፣ የንግድ system ኣቸው ከአጋንንት ጋር linked የሆኑ ሰዎች አሉ። ቢዝነሳቸው በአጋንንት የሚወነጨፍ ሰዎች አሉ። ይህን ማወቅ አለባችሁ። በነገራችን ይሰራል እኮ የ demonic system ኡ የራሱ እኮ world አለ። እና እቺ ተራ ሰው ነው የምትመስለው፣ ግን ለጌቶቿ ይላል እየጠነቆለች ብዙ ትርፍ ታመጣ ነበር ይላል። እና prosper አድርገዋል። እና ብልጽግናቸው በቃ በስራ የመጣ ነው የሚመስለው። እና ከአጋንንት ጋር ሰንሰለት ነበረው። Spirit ኡ ቢዝነሳቸውን ይኸው ያፈጥነው ነበር። Hey፣ የከተማው ሀብት በሙሉ ተጠቅልሎ እነሱ እጅ ላይ ገብቷል፣ አጋንንት እጅ ላይ ገብቷል። Hey፣ አንድ ቀን ይሄን chain የሚቆርጥ ቅባት ምን ነው በደንብ አሜን ብትል ይሄንን demonic system disconnect የሚያደርግ anoint በአንድ ሰው ላይ ወደዛ ፊልጵስዩስ ከተማ። አይ አባት መድኃኒዓለም ስምህ ይባረክ። ከዛስ የሚገርማችሁ ልክ ጳውሎስ እዛ ምድር ላይ ሲንቀሳቀስ spirit ኡ disturb ሆነ። ጳውሎስ ላይ የነበረው የእግዚአብሔር የቅባት ኃይል መንፈሱን ምን አደረገው? አወከው። መንፈስ ይታወካል። በነገራችሁ ላይ መንፈስ ቅዱስ በኃይል ሲሞላባችሁ area ችሁ ላይ ያለ spirit ይታወካል። እና ታወከ። ጳውሎስ ራሱ አላወቀም ነበር። የሚገርም እና መንፈሱ ታወከ፣ ተጨነቀ። ሲጨነቅ ምን አለ? ሴትዮዋ ራሷን በቃ በዛ coverage ለማስመለጥ መንፈሱ ነው፣ ሴትዮዋ ሳትሆን መንፈሱ በዛ coverage ለማምለጥ spiritual ነገር መልበስ ጀመረ። ከዛ ሴትዮዋ ስለተጨነቀች እኮ እየጮኸች የመዳንን መንገድ ከፊት ለፊት ከነ ጳውሎስ ፊት እየሄደች እኮ የመዳንን መንገድ የሚነግሯችሁ የልዑል አምላክ ባሪያዎች እነዚህ ናቸው፣ ስሟቸው እያለች ከተማውን ኮንፈረንሱን ዋና መሪ አትሆንም ፓስተር። ጳውሎስ እኮ ብዙ ጊዜ ጌታ ይባርክሽ ብሏታል መንፈስ ሳይገልጥልን። ከዛ ነገርየው አላምራል። እንዲህ አይነቱን መንፈስ እኮ Holy Spirit ካልገለጠላችሁ እኮ መንፈሳዊ ነገር የሚያወራ ሰይጣን እንዴት ትለያላችሁ? ጳውሎስ ተቸገረና ይላል ይሄ ነገር ከእግዚአብሔር ነው ወይስ ከየት ነው አለ። አየው። ከዛ ለካ Holy Spirit በደንብ አይኑን ሲከፍትለት ዋና የከተማው ዋና እኮ ነው። የከተማው ዋና የኢኮኖሚ ሚኒስቴር ሆኖ ሴትዮዋ ውስጥ ቁጭ ብሎ የከተማውን business control ያደረገው spirit እሱ ተራ ሴት ውስጥ ነው ያለው። Hey ዞር አለና ይላል መንፈሱን እኮ ነው በኢየሱስ ስም ከሷ እንድትወጣ አዛሃለሁ ሲለው ወዲያው ወጣ ይላል። እስቲ በደምብ አሜን በል እባክህ። እስቲ ጮክ በሉና ወዲያው በሉ እስቲ። ምን ሆነ? ወጣ። በቃ ምን ሆኗል ማለት ነው? የተከሰተ ነገር አለ። ወድቃለች ማለት ነው። ጮሆ አንፈራፍሯት ሄዷል ማለት ነው። ከዛ ብድግ አደረጓት። እንዴት ነሽ? ሰላም ነኝ አለች። መጡ ጌቶቿ እንደለመዱት።
ዛሬ ሴት እንሂድ ስንል የለም አለች። ችንጋው ተበጥሷል አለች። ዲናሞ ተቃጥሏል አለች። ፊውዝ ተቃጥሏል። ምንድን ነው ጳውሎስ የሚባለው ሰውዬ በኢየሱስ ስም ብሎ ውስጥ ያለው መንፈስ መጥቶታል። ከዚህ በኋላ ምሪት መስጠት አልችልም፣ የእናንተን ብልጽግና እዚህ ጋር አብቅቶለታል አለች። በቃ ደበደቧቸው እኮ። የትርፋቸው ተስፋ እንደወጣ ባዩ ጊዜ ይላል ጳውሎስንና ሲላስን ደበደቧቸው። ስራህን ሰርተህ ብትደበደብ ችግር የለም፣ አለቀ። የአንዳንድ ሰዎች እዚህ አሜሪካም ሊሆን ይችላል፣ አፍሪካ፣ ኢትዮጵያ ሊሆን ይችላል። የብዙ ሰዎች ቢዝነስ ከ demon ጋር linkage አለው። ይሄ ነው እወቁ፣ ይሄ ነው እወቁ። ይሄን ደግሞ ማወቅ አለባቸው፣ መስበር አለብህ። አለበለዚያ የአንተ ድርሻ ወደዛ ነው divert የሚያደርገው። ይሄ ነው እወቅ፣ መቁረጥ አለብህ ይሄን የሟርት መንፈስ። እስቲ በደንብ አሜን። ክብር ለማ ስለ ጌታ ክብር አምጡ። እግዚአብሔር hey ባረካቸው። እስቲ ጮክ በሉና እግዚአብሔር የበረከት አምላክ ነው በሉ እስቲ። እግዚአብሔር ይባርካል በሉ እስቲ። ይሄን እወቁ። Look፣ ባረካቸው። ምን ብሎ እንዲህ አላቸው። Wow፣ ብዙ ተባዙ፣ ምድርን ሙሏት፣ ከዛስ ግዟት። Hey፣ ምድርን እኮ ነው፣ ምድርን ራሷ ግዟት፣ የባህርን አሶችና በደንብ ስማ፣ የሰማይን ወፎች፣ ቀጥሎስ በምድር ላይ የሚንቀሳቀሱትን በሙሉ ግዟቸው። እየው፣ ይሄ ለአንተ የተሰጠ እኮ blessing እኮ። አሳውን ግዛው፣ ምድር ላይ ያለውን ግዛው፣ ምድርን ራሱ ግዛት፣ shape አርጋት፣ እረሰው በዶዘር መንገድ አርገው፣ highway አርገው። ሻካላቶስ ዝም ብለህ ተመልከት አላለም። አየው፣ ስትባረክ፣ ይሄ mind ሲባረክ አሳ ትበላለህ። ይሄ mind ሲባረክ መሬቱን አስተካክለህ ምግብ አምርተህበት ትበላለህ፣ ትጠግባለህ። አየህ፣ ይሄ ካልተባረከስ ማለት ነው ቻው፣ ውሃ እያለ ትራባለህ። ጀዝባ ያደርጋል እኮ ሰይጣን። በነገራችን እንደ ሰይጣን እኮ ጀዝባ የሚያደርግ መንፈስ የለም። እግዚአብሔር እኮ የ civilization አምላክ። ትቀልዳለህ። Civilized ያደርጋል። እግዚአብሔር እኮ ያነቃቃል። አብርሃምን ተመልከት፣ የተባረከ ሰው ነው። ይስሐቅን ተመልከት፣ የሚያርስ ሰው ነው። ያዕቆብን ተመልከት። የአብርሃም የይስሐቅ የያዕቆብ አምላክ ሲባል ዝም ብሎ ተዘፍዝፎ የሚበላ መሰለን? ያዕቆብ ሰራተኛ ነበር። ሌሊት ይላል በቁር፣ ቀን በሐሩር። የሌሊት ቁር ይላል እኮ፣ የቀን ሐሩር ይላል፣ ይበላኝ ነበር ይላል። አይገርማችሁም? ይሄ የእግዚአብሔር ሰው፣ የእግዚአብሔር ሰዎች እኮ ትጉዎች ናቸው፣ ሰራተኞች ናቸው። ዝም ብለው ቁጭ ብለው አይደለም የተባረኩት። የሌሊት ቁር የቀን ሐሩር እየበላኝ ነው የኖርኩት አለ። Hey፣ በድግምት አይደለም የተባረኩት፣ የስራ ሰዎች ናቸው። Alert ናቸው ማለት ነው፣ ንቁዎች። ይሄ ከጌታ የሚሰጥ በረከት። እስቲ በደንብ በደንብ አሜን በል እባክህ። አንዳንድ ሰው ብዙ በመስራቱ የሚራገም ሰው ምን እባክህ ለስጋ እዚህ ዝም ብለን እየፋገርን ይላል። እና ምን ልትሆን ፈለግክ? ቆብ አሰፋና ገዳም ግባ ብትፈልግ መንኩስ ቀልደኛ። መስራት አለብህ። 8 ሰዓት ደቅድቀህ መስራት አለብህ። የ life አንድ ሶስተኛ እሱ። አይ ደቅድቀህ ቆመህ ተገትረህ ተንቀጥቅጠህ ወገብህን እንዲህ እያልክ መስራት አለብህ። የሌሊት ቁርና የቀን ሐሩር ሊበላህ ይገባል። አትጸጸት። አባትህ እንደዛ ነው የኖረው። በግ አርቢዎች ነበሩ፣ እርሻ አራሾች ነበሩ፣ ሀብት ነበራቸው፣ አስቀኚዎች ነበሩ፣ ይዘሩ ነበር፣ ያጭዱ ነበር። እግዚአብሔር bless አድርጓቸው ነበር። ብዙ ሰራተኛ ነበራቸው፣ መንግስት ነበሩ። እስቲ በደንብ አሜን።
እስቲ በደንብ አሜን በሉስ። እግዚአብሔር የምን አምላክ ነው? የበረከት አምላክ። መጽሐፍ ቅዱስ ምን ይላል? ሀብት እንድታከማች ይላል እኮ፣ እሱ ጉልበት ሰጥቶሃል ይላል። ይሄን አታውቁም? መጽሐፍ ቅዱስ ነው የሚለው። ሀብት እንድታከማች እሱ ጉልበት ሰጥቶሃል። ጉልበት የሚሰጥ፣ አቅም የሚሰጥ፣ ጤና የሚሰጥ፣ እውቀት የሚሰጥ። ጉልበት የሚባለው ብዙ ነው። Spiritual ጉልበት፣ የጤና ጉልበት፣ physical ጉልበት፣ የእውቀት ጉልበት፣ የጥበብ ጉልበት ይሰጥሃል። ከዛስ ትሰራለህ። ከዛስ prosper ታረጋለህ፣ ትበለጽጋለህ። ስለሚበላ አታስብም፣ enjoy ታረጋለህ። ከዛስ ይደክምሃል። ከዛስ አሪፍ እንቅልፍ ትተኛለህ። ከዛ አስራት ትሰጣለህ። ከዛ ድሃ ትረዳለህ። እና ከዚህ በላይ ምን ያደርግ እግዚአብሔር? ተኝተህ ሄይ ባረካችሁ። ስለዚህ እግዚአብሔር ማወቅ ያለብን የበረከት አምላክ። ቀጥሎ ሌላውን okay፣ ሁለተኛ ማወቅ ያለብን የተባረክን ህዝቦች ነን። አልተባረኩም አትብሉ፣ መጽሐፍ ቅዱስ አይልም። ቃሉ ቀጥታ የሚለው ተባርካችኋል ነው የሚለው። ኤፌሶን ላይ ምን ነው የሚለው? በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ ምን ያደርገ? በቃ ተባርካል። ከምሬ እኮ ነው የምነግራችሁ። ይህንን ዝም ብሎ ለመሟሟቅ አይደለም የምንለው። በቃ እኛ ጌታን ካወቅን ሰዓት ጀምሮ ልዩ ነገር ውስጣችን ገብቷል። የጌታ ልጆች ሆነናል። የእግዚአብሔር የልጅነት የትኛውም ኮሌጅ ብትሰለጥን፣ የትኛውም ኮማንዶ ብትሰለጥን፣ እንደው የትኛውም አይነት በቃ ይሄ ውጊያ ብትሰለጥን እኮ ሰይጣን ማውጣት አትችልም። ሰይጣን ለአንተ የሚታዘዝልህ እኮ ጮሆ የሚወጣው የእግዚአብሔር ልጅ ስለሆንክ ብቻ። የትኛውንም ሀብት ብትይዝ፣ የትኛውም አስፈሪ ሰው ብትሆን፣ በዓለም ላይ ጀግና ብትሆን ሰይጣን ለአንተ አይጮህም። ከምሬ ነው የምነግራችሁ። አጋንንቶች እባብና ጊንጥ የተረገጠልን በክርስቶስ ባገኘነው የልጅነት ስልጣን ነው። እስቲ ለጌታ ክብር። በቃ አለቀ። በደንብ ሰይጣን ሀብት እዚህ ያላችሁ በሙሉ፣ እዚህ ያላችሁ በሙሉ እስቲ በጌታ የሆናችሁ፣ serious በጌታ የሆናችሁ ጌታ ከፍ አድርጉት እጃችሁ። አሁንም ከፍ። አዎ፣ አብዛኞቻችሁ በጌታ ናችሁ። በጌታ ማለት ኢየሱስ ክርስቶስን አምኖ ዳግም ተወልዶ ከኃጢአት ነጽቶ የእግዚአብሔር ልጅ የሆነ ማለት ነው። ስለዚህ እዚህ ያላችሁ በሙሉ ታውቃላችሁ አይደል? በአጋንንት ላይ ስልጣን አላችሁ። ቃሉ ነው የሚለው፣ እኔ አይደለም። ያ ዋንድ ለባለመገለጥ ለነቢይ የተሰጠ ነው የሚመስላችሁ አይደለም። እሱ መናፍስት የመለየት ጸጋ ነው። ማውጣት ግን የሁሉ ነው። ይሄን አታውቁ? ማውጣት ለሁሉ የተሰጠ። ውጣ በኢየሱስ ስም አዝሃለሁ ስትዩ ሳይወድ በግድ ይወጣል። ምንም ሆኜ ምን ኢየሱስ ያድናል። ይሄ የልጅነት ስልጣን ይባላል። በስሙ ለሚያምኑ አይደል የሚለው? የእግዚአብሔር ምን ልጆች ይሆኑ ዘንድ ምን ሰጣቸው? የእግዚአብሔር የልጅነት ስልጣን። ለዚህ ነው ዮሐንስ የእግዚአብሔር ልጆች ተብለን ልንጠራ አለ አብ እንዴት ያለውን ፍቅር እንደሰጠን እዩ። እነሱ እኮ ተደንቀው ነው የሚጽፉት። Hey፣ ተደንቆ እኮ ነው ዮሐንስ እኮ ተደንቆ ነው። ምን አይነት ነገር ነው ይላል። እነሱን የሚያስደንቃቸው የእግዚአብሔር ልጅነት። አንተን ደግሞ የሚያስደንቅህን መድኃኒዓለም ይወቅ። አንተ እኮ በልጅነትህ አልደነቅ ብለህ ነው የደረቅከው ራሱ። ዝም ብለህ እኮ ዘመድህ እንኳን ያልሆነ ሰውዬ ጎትተህ እኮ ዘመዴ ነው ትላለህ። እግዚአብሔር እዚህ real ልጅነት ሰጥቶ ታውቃላችሁ አይደል? ጌታ ሲመጣ የአባቱና የልጁ ስም በግንባሮቻቸው ላይ የታተሙ ይላል። እስቲ እባክህ በደምብ አሜን በል። መለያህ እኮ ነው ይሄ፣ የእግዚአብሔር ልጅ ነው ተብለህ ማለት ክፉ የማይን እስቲ አቦ በደምብ አሜን በል እስቲ። በበጉ ደም ለመረጨት ለተመረጣችሁ ይላል እኮ። የተረጨብን እኮ በመንፈሳዊ ዓለም እኮ ጠላት እኛን የሚፈራን ኦሮሞ ስለሆንክ፣ አማራ ስለሆንክ፣ ትግሬ ስለሆንክ፣ ፕሮፌሰር ስለሆንክ፣ ዶክተር ስለሆንክ መሰለህ እንዴ? ኢንጂነር።
የሚፈራ በአንድ ነገር ብቻ፣ ይሄ የበጉ ደም አለበት ይላል። ቻ እኔ ልንገራችሁ፣ ሰይጣን ጫፌን የማይነካ እምኮራው ራሱ በጽድቅ አይደለም። የኔ አባት አለቅ አውቀዋለሁ ድካሜን፣ ግን ማለት ነው በላይ ላይ የጌታ እጅ እንዳለና ደሙ እንዳለ 100% ነው ማለት። ብደክም እንኳን ለሰይጣን የሚሆን ኃይል አላጣም። ያ የመጨረሻ ማለት ሲያጨብጭብ ለእግዚአብሔር ከምሬ እኮ ነው። ሃሌሉያ። የፈለገ ልንገርሽ፣ የመጨረሻ ብትደክሚ ለሰይጣን የሚሆን ኃይል አታጭ። ስለ ጌታ ክብር አታጡ። ሻራ ፓካ ተኝተህ ራሱ በኢየሱስ ስም ብትል ይሸሻል። ከምሬ ነው የምነግራችሁ። እኔ በጣም ብዙ አጋንንት ርኩሳን መናፍስቶች ከብዙ ሰዎች ላይ አውጥቻለሁ በጌታ ስም። ዛሬ ወጥቶላቸው ብዙዎች አገልጋይ ሆነው በጣም ብዙዎች። በእኔ ኃይል እንዳልወጣ አውቀዋለሁ። እኔ በምን ያወጣዋል? እስቲ ንገረኝ። መንፈስ ቅዱስ በእኔ አልፎ ነው። አየህ። ስለዚህ ልጅነታችሁን አድንቁ፣ በልጅነታችሁ ኩሩ። እስቲ መደም አሜን። በአሜሪካ ጎዳናዎች ላይ እኮ እየነዳ ስትሄድ ሊያኮራህ የሚገባው መኪናህ እኮ አይደል። ሞዴል መኪና መንዳት ምናምን አይደለም እኮ በሱ ተወባክ ከዛ በላይ በዚህ ምድር ላይ በቃ ምድርና ሞላዋ ትላለህ፣ የአባቴ ነው ትላለህ። ራስህን እንደ መጤ የማትቆጥረው ዓለምና ምድር። እኔ አሜሪካ ስመጣ በ confidence ነው የመጣሁት። ጌታ ምንም አልተሸማቀቅኩም። ይሄ የአባቴ ምድር ነው፣ ምድርና ሞላዋ የኔ አባት ነች። ይሄ የኔ ክልል ነው አይደለም ምለው የለም። እኔ ክልል ራሱ የለኝ። መድኃኒዓለም ከክልል ውጪ ነው ያደረገኝ። ብትፈልግ አንተ ተከለል፣ እኔ አይመለከተኝ፣ እኔ አይመለከተኝ። እኔ ግን አልከለልም። ራሱ ሻራ ፓካሳቶ ምድርና ሞላዋ ሃሌሉያ የአባቴ ነው። ዘና ፈታ ብዬ እሄድበታለሁ። እስቲ ለጌታ ክብር ኢየሱስ ያድን። ሃሌሉያ። በእውነት ከልቤ እኮ ነው የምነግራችሁ። እንዴ በዚህ በጣም ደስ ይለኝ። ምድርና ሞላዋ ይላል የእግዚአብሔር። ጳውሎስም እኮ ብሏል። ምንድን ነው እናንተ እኔ ጳውሎስ ነኝ፣ እኔ አጵሎስ ነኝ፣ እኔ ቤት ምንድን ነው ቆይ እንዲህ የሚያጠባችሁ አለ እኮ። ጠባብነት፣ ጎጠኝነት የሚለው እኮ ይሄ ነው። ዝም ብለህ ትጠባለህ። እግዚአብሔር ላስፋ ይልሃል፣ አንተ ትሰበሰባለህ። ምን እንግዲህ ምን ትደረጋለህ? ከምሬ እኮ ነው። ጳውሎስ እኮ ሰዎቹ ጠበው፣ የቆሮንቶስ ሰዎች ጠበው ጠበው በቃ እንድወተፍ የሆነ ሰው ስራ ማ እኔ ጳውሎስ እኔ ጴጥሮስ እኔ በል ሲሉ ማን ነው ቆይ እንደሱ ያደርጋችኋል? ዓለም እኮ የእናንተ ነው። ቶኪዮ ሲያሰፋችሁ ህይወት የእናንተ፣ ከዛ ሞት ራሱ የእናንተ ነው አይላቸው። ከምሬ እኮ ነው። ሞት እንኳን የእናንተ ነው አለ። አይደለም የሚጠቅመው አስፈሪ የሚባለው ሞት ራሱ በክርስቶስ አሪፍ ሆኗል አለ። ለምን ይሄን ዓለም ለቃ ወደዛኛው ዓለም ትገባ? ስለ ጌታ ክብር ሞት ራሱ አይ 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 ያለው ቢሆን አለ የሚመጣው ቢሆን አለ። ሞት ራሱ ለኔ ጥቅም የሆነው በኢየሱስ ሲሆን፣ ያለ ክርስቶስ ከሆንክ ሞት አዞ ነው። ሞት እሳት ነው። ሞት ጸጸት ነው ያለ ክርስቶስ። በክርስቶስ ስትሆንስ hey መሄጃ ነው፣ ሊፍት ነው። እንደውም ወደ ተሻለ ዓለም ወደ አባቴ የምትሄድበት። ስለዚህ ኮራ በሉ በልጅነታችሁ። የጌታ ልጅ በመሆናችሁ ሙቀት ይሰማችሁ፣ ደስታ ይሰማችሁ፣ ሐሴት ይሰማችሁ፣ ኩራት ይሰማችሁ። እግዚአብሔር ይሄ እውቀት ሊኖረን ይገባል። ኤፌሶን 1 አንብብ። ተባርከናል በመንፈሳዊ በረከት። ምንድነው የመንፈሳዊ በረከት? የእግዚአብሔር ልጅ ነን። እንደገና ጸጋ ተሰጥቶናል። በዛ ላይ በደሙ ተረጭተናል። የአባቱ ስም በግንባራችን ላይ ታትሟል። በቃ አለቀ። ቻው። እዚህ ጋር በቃ በግንባራቸው ይታያል። እንደገና የዘላለም ሕይወት ከሞት በኋላ አንፈራም።
ከዛ ስጋችን ይነሳል። የክርስቶስን መስሎ እኮ ነው የሚነሳው። ኧረ በለው እሱን ነው የምንመስለው ይላል እኮ ሲገለጥ። አሁን ምን እንደሆንን አልተገለጠም አለ። በኋላ ግን ታያላችሁ። እሱን ነው ቁጭ ኢየሱስን ነው የምንመስለው አለ። ምንድነው? ፀጉራችን እንደ በረዶ ነጭ፣ አይናችን የእሳት ነበልባል፣ አባታችንን መስለን። እስቲ ለጌታ ክብር ሼካ ታራፓስ ያን ክብር ገና እንለብሳለን ማለት ያን ክብር እኮ ነው ለብሰን የምንነሳው። እና የሁሉ በረከት ከፊታችን joke እኮ አይደለም፣ ይሄ ቀልድ እኮ አይደለም። ስለዚህ ተባርከናል። አዎ ሌላው ከብርና ከወርቅ የሚበልጥ በረከት በእጃችን ላይ አለ፣ ይዘነዋል። ቀላል ይመስላችኋል እንጂ ግን አለ እጃችሁ ላይ። ጤናችሁ። ብዙ ጊዜ ስለ ጤና እናገራለሁ። ጤናሽ፣ ቆመሽ መሄድሽ። ባለፈው ሁለት ጊዜ ያየው ኤርፖርት ላይ፣ አንዱ ዲሲ መሰለኝ፣ አንደኛው ሌላ state ላይ ነው፣ አንደኛው ደግሞ plane ውስጥ ነው። ሶስት ጊዜ ያየው እና አንድ ሰው እውነት ነው የምነግራችሁ ከተቀመጠበት restroom ለመግባት ፈልጎ ከተቀመጠበት መነሳት አቃተው እና ሁለት ወንድሞቹ ሶስት ቤተሰብ ነው እንትን የሚያንቀሳቅሰው። ይነሳና በጣም ረጅም ሰዓት ይቆያል፣ ከዛ ይቀመጣል። እኔ ወገኖች ውስጥ የተናወጠ እግዚአብሔር ሆይ አልኩ። በቃ እግዚአብሔር እንደዚህም አለ፣ ሰው ከተቀመጠበት መነሳት ያቅተዋል። ብድግ ስትል አሁን አንተ ቀላል ነው አይደል የሚመስል? የ nervous system ህ እኮ እግዚአብሔር ስራ ብሎት። አሜን በል። እንዴ እንዴ! ኧረ ቆይ እኔ ልንገራችሁ፣ እግዚአብሔር እኔ አሞኝ በኢትዮጵያ 2013 ሚያዝያ አፕሪል ላይ አሞኝ ነበር በኢትዮጵያ እና ምግብ ውስጥ አይቀመጥም። 24 hours ራሴን ያመኛል። በቃ ምን እንደሆነ አላውቅም። 24 ሰዓት እና በጣም ተሰቃይቻለሁ ለአንድ ወር ያህል። እና እዛ የዛን ሰሞን ምን ቃል ውስጤን በጣም እንደነካኝ ታውቃላችሁ? ቃሉን ድሮ አውቀዋለሁ እኮ ግን የዛ ጊዜ በጣም ገረመኝ። በሱ እንኖራለን፣ ቀጥሎስ እንንቀሳቀስማለን የሚል። እግዚአብሔር የሚያኖር ብቻ አይደለም የሚያንቀሳቅስም። ለካ የምትንቀሳቀሰውም በሱ። አለበለዚያ እግዚአብሔር ከፈለገ ሳትንቀሳቀስ ሊያኖርህ ይችላል። ቁጭ። እግዚአብሔር በጤና ባርኳችኋል። እጃችሁ ይሰራል፣ እግራችሁ ይሰራል፣ አይምሯችሁ ይሰራል፣ አይናችሁ ይሰራል፣ ጆሮአችሁ ይሰራል፣ አፋችሁ ይሰራል። እና አታከብሩት? በደንብ በደንብ በደንብ። ጠዋት ተነስታችሁ አታኩርፉ። እግዚአብሔር ካልጋዬ በሰላም ስለተነሳ እስቲ አመስግኑና ውጡ። Bright face ይዛችሁ ከፍ አደርግሃለሁ በሉ። የጎደላለ የራሱ ጉዳይ ይመጣል። መጀመሪያ ግን ባለው አመስግኝ። እስቲ በደንብ አሜን። አንድ ጊዜ እስራኤል ሄጄ ማለት ነው ምን አየሁ፣ ምን ሆነ መሰላችሁ? እስራኤል ሄድኩና ድንገት አመመኝ። ከዛ ፓስተሩን ውሰደኝ ሆስፒታል መታየት አለብኝ አልኩት። ከዛ ይዞኝ ሄደ እና ይዞኝ እየሄደ ማለት ቦታው የነገሩን ቦታ ጠፋብን። ከዛ እሱን ስንፈልግ አንዲት ሴት Jewish ነች፣ አገኛትና ጠየቃት። እንዲህ እንዲህ የሚባል ክሊኒክ አለ እዚህ ጋር ስላት ጸጥ አለች። ዝም ዝም አለ። እኔ ተናደድኩ። ከዛ oh sorry ብሎ ሄደ። እሱ ተከተልኩት ከኋላ፣ እንዴ እንዲህ አይነት ቀልድ አለ እንዴ? ኩራት ነው የማትመልሰው ተናድጃለሁ። እና ፓስተር ለምንድን ነው ያልመለሰችልህ አልኩት። አይ እየጸለየች ነው። የምን ጸሎት ነው የምትጸልየው? እኔ ዝም ብላ ነው ያየው። አይ ከ restroom ሲወጡ አይሁዶች ይጸልያሉ። በእውነት ምን ብለው ነው ደግሞ የሚጸልዩት አልኩት። የገባው በሰላም ስለወጣ ጌታን አይ ቆይ ሌላ ነገር ልነግራችሁ እኮ ነው። ከዛ እኔ ደግሞ ሁሌ በምናገራት ነው የምፈተነው። ደግሞ አሁን እንደዚህ ብሎ እስቲ ጸሎት ምንድን ነው ብዬ በእውነት እኮ ነው። አሁን ደግሞ እንዲህ አይነት እንደው አጉል ሃይማኖተኛ ብዬልህ እግዚአብሔር እኮ ነው አሳይሃለሁ እንዴት እንደማይወጣ ብሎ አልወጣላ እንዴ በጌታ በኢየሱስ የተሰቃየሁትን ስቃይ እኔ ነኝ የማውቀው። መድኃኒዓለም አልኩ፣ በቃ ንስሐ ገብቻለሁ አልኩ። እኔ ከልቤ እኮ ነው የምነግራችሁ። በቃ አመመኝ፣ በቃ ድርቀት ይዞኝ በታመምኩት ጊዜ ለምርመራ 2 ቀን ምግብ እንዳትበላ ምናምን ብለውኝ በኢየሱስ ደረቀ አንጀቴ። ዝም ብሎ መሰለ እንዴ ፓስተር? በቃ ዘለልኩ ሁሉ ወደ ላይ፣ ኧረ ጌታ ሆይ ይሄ ነው አየህ አለኝ እግዚአብሔር። ይሄ ሲወጣ ማመስገን ማለት ነው። እና breathing system ኣችሁ፣ nervous system ኣችሁ፣ digestive system ኣችሁ፣ every system ህ በሰላም መስራቱ በራሱ ለጌታ ክብር ይገባዋል። እስቲ ለእግዚአብሔር ባዳ ኢየሱስ ክርስቶስ ጌታ። ላጠቃለሁ። እግዚአብሔር የበረከት አምላክ ነው፣ የሚባርክ አምላክ። Okay፣ ማወቅ ያለብንን ነገር አውቀናል። እግዚአብሔር ይሄ ወሳኝ ነገር ስለሆነ ይሄን ካልተናገርኩ ትምህርቱ ሙሉ አይሆንም። እግዚአብሔር አንድያ ልጁን የላከው ለበረከት ነው። ማስረጃ ሰጣችኋል። ኢየሱስ ይኸውልህ ወደዚህ ዓለም ራሱ የመጣው ወደዚህ ዓለም የመጣው ለበረከት ነው። ክርስቶስ ከኛ በረከት ጋር በጣም ይገናኛል። ቶሎ አውጡ። የሐዋርያት ሥራ 3:26 ቶሎ በሉ። የሐዋርያት ሥራ 3:26 እና ገላትያ 3:13 ሁለቱን አንድ ላይ አነባለሁ። ከዛ እኛ ማድረግ ያለብንን ብቻ ተናግሬ እጠቀልልና ወደ ጸሎት እንገባለን፣ እናመልካለን። የሐዋርያት ሥራ 3:26፣ የሐዋርያት ሥራ 3:26 እንደዚህ ይላል። ለእናንተ እንደውም ከኔ ጋር አብራችሁ ብትሉት ደስ ይለኛል። ይህን ቃል ጮክ ብላችሁ ለእናንተ በሉ እስቲ። አስቀድሞ እግዚአብሔር ብላቴናውን አስነስቶ፣ በደንብ ስሙ እስቲ ድገሙት። ብላቴናውን አስነስቶ በሉ፣ ኢየሱስን ማለት ነው። እያንዳንዳችሁን በሉ እስቲ፣ አላላችሁም፣ ከክፋታችሁ እየመለሰ ይባርካችሁ ዘንድ እስቲ ሰደደው በሉ እስቲ። አይገርምም? እግዚአብሔር ልጁን የላከልህ ለምን እንደሆነ ታውቃለህ? መጀመሪያ ከክፋትህ ሊመልስህ፣ ጣዖት አምልኮ ከሆነ ከሱ፣ ነፍሰ ገዳይ ከሆንክ ከሱ፣ ሌላ ብቻ wrong way ላይ ካለ መጀመሪያ የመጀመሪያው በረከት ከክፋት መመለስ፣ ቀጥሎስ ይባርክህ ዘንድ። ልጁ የተላከልህ ልጁ የተሰደደልህ ይላል የእግዚአብሔር ቃል ነው የሚለው፣ አንተን ከክፋት እየመለሰ ሊባርክህ። እስቲ ባካችሁ እንደው በቃ ለጌታ ክብር አምጡ። እስቲ እዚህ ጉባኤ ውስጥ ኢየሱስ በረከት የሆነላችሁ ሰዎች፣ ሰላም የሆነላችሁ፣ ብልጽግና የሆነላችሁ፣ ድል የሆነላችሁ፣ እረፍት የሆነላችሁ፣ እውነተኛ መጽናናት የሆነላችሁ ለጌታ ክብር አምጡ። ሰው ያረጋችሁ አንዴ ጮክ በሉና ጌታ በረከቴ ነው በሉ ባካችሁ። አዎ አዎ። እኔ እናቴ ያው ጴንጤ በመሆኔ መጀመሪያ በጣም ተናዳ ነበር። በጣም በፊት ደግሞ ገና ተማሪ እያለሁ ነበርና ከጴንጤዎች ጋር የተገናኘሁት ገና 9ኛ ክፍል 10ኛ ክፍል እያለሁ በቃ እነሱ ጋር እንከራከር ነበር እና ጓደኞቼ ወዲያው ነው ጴንጤ የሆኑት። ወዲያው ከዛ ይከራከሩኝ ነበር እና አንድ ቀን መጡ ቤትና ከኔ ጋር ዋሉ። እና እማዬ በቃ ፊቷ በቃ በጣም ቀይ ነች፣ በቃ ቲማቲም መሰለች። እሞታለሁ አለች። እሞታለሁ፣ እኔ እናንተ አብረን አለ። በጣም አክራሪ ነች። ከዛ ያው ገዳም ገባው። በቃ ልጄ እንትን ይብላ ስል ወጣው ከገዳም ጴንጤ ሆንኩ። አዘነች፣ በጣም በጣም አዘነች። ዘመዶቼ ሁሉ አዘኑ ማለት ነው። ያው ብዙ መከራዎች አለፍኩ። እግዚአብሔር አገባው፣ ልጆች ወለድኩ። ስታየኝ የምነቃነቅ አይደለሁም። እንደውም ለእሷ መመስከር ጀመርኩ። ያው መጽሐፍ ቅዱስ ታነባለች እናቴ። በቃ በማስረጃ በቃ በጣም ሳስተምራት መቋቋም አቃታት። በቃ ልጄ ያው የምትለው ሁሉ እውነት ነው፣ ግን እዛው እኔም ሰው ምን ይለኛል በዚህ እድሜ አለች። አይ ችግር የለውም ግን እውነቱ ይሄ ነው አልኳት። አመነች። ትክክለኛ መስመር ላይ እንደሆንኩ አመነች። ከዛ ልጆቼን ልታይ መጣች አንዴ ቤት እና እግዚአብሔር በልጆች bless አድርጎኛል እና አለቀሰች። ዝም ብላ አለቀሰች። እና ምን ሆንሽ እማዬ አልኳት። ልጆቼ እንዴት እኔ ጋር እንደሚሆኑ ከኔ ጋር እንዴት እንደሚሆኑ አየች። ቤቴን አየች፣ ኑሮዬን አየች። በጣም አለቀሰች። ምን ሆነሽ ነው እማዬ አልኳት። በጣም በድዬሃለሁ አለች። ኧረ አልበደልሽኝም፣ አንቺ እንደመሰለሽ አሳድገሽ እና ፍሬ እግዚአብሔር የሰጠኝን ፍሬ አየች። Finally በመጨረሻ ባርካኝ ነው የሞተችው። በጣም በጣም ተንከባክቢያት ነው ያረፈችው። ባለቤቴ ወንጌል መስክራላት ጌታን እንደውም አልቅሳ ጌታን ተቀበለች። ስለምናት እምቢ ያለች፣ መጨረሻ ግን በግድ ካልጸለያችሁልኝ ቀበላለሁ ልጄ ሆይ በቃ እግዚአብሔር ያጠንክርህ አለች። ለጌታ ክብር ይሁን። በእውነት ነው የምነግራችሁ፣ በእውነት ወደ ጌታ መጥቶ የተዋረደ ሰው የለም። እግዚአብሔር አረቄ ነው ያስጣለን፣ ጠጅ ነው ያስጣለን፣ ቆሻሻ ነገር ነው ያስጣለን፣ ክብር ነው ያለበሰን፣ ጤና ነው ያለበሰን፣ ሰው ነው ያደረገን፣ ጫት ነው ያስጣለን፣ መጠጥ ነው ያስጣለን፣ ዝሙት ነው ያስጣለን፣ ጣዖት ነው ያስጣለን፣ ጨሌ ነው ያስጣለን፣ ጠቋር ወሰንጋላ አዳልሞት የሚባል ጅኒ የዘር ጅኒ ነው ያስጣለን። የኔ ወንድም ቀልደኛ ከፈለክ ተመለስ ወደዚህ። ካዋጣኛ ላይ ያልክ ሂድ፣ ማይለምንሃል አንተ። ምቾት አልስማማ ካለ ተጣበቅ ከግንድ ጋር ትቀልዳለን። ኢየሱስ ወልውሎ የቅቤ ቅቤ ያስመሰለ እሱ ነው። የዘሬ ምናምን ትላለህ እንደገና። ጥጋብ እኮ ነው። ምን ታረግ ጠገብካ በሰላም ትተኛለህ። አንድ ቀን እኮ አውሊያ ቢጨፍርብህ በቃ አለቀ። ሰው አትሆንም። ይሄን አታውቅም። ግጭት የበዛበት መኪና መስለህ ነው ቁጭ የምትል። ኢየሱስ ያድናል። የአሁኑ word በእንግሊዘኛ ላንብበው። The same idea ነው ያለው። When God raised up his servant ኢየሱስን ብላቴና ለማለት ነው። He sent him first to you to bless you by turning each of you from your wicked ways. እግዚአብሔር ከክፉ መንገዳችሁ እየመለሰ ከክፉ ባህሪያችሁ እየመለሰ ሊባርካችሁ ነው ልጁን የሰደደው። ይኸውልህ ቀጥታ ኢየሱስን አንተ ቤት ያመጣው ጌታ እግዚአብሔር ወደ ቤት የላከው አንተን ለመባረክ ነው። አንቺን ለማጎሳቆል የመጣ ኢየሱስ የለም። ክብር ለጌታ አንተ። ሃሌሉያ! Wow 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 wow! እናንተ ድንቅ እኮ የእግዚአብሔር ቃል ገላትያ ላይ የዚህ ተመሳሳይ ቃል ገላትያ ላይ እንደዚህ የሚል ቃል አለ። ገላትያ ምዕራፍ 3 በጣም wonderful ና ድንቅ ቃል ነው። ማንበብ ስላለብኝ ነው ላንብብላችሁ። ምን ይላል? ገላትያ 3 13 እና 14 እንደዚህ ይላል። ያው በእንጨት የሚሰቀል ሁሉ የተረገመ ነው ተብሎ ተጽፏልና፣ ትክክል ነው። ክርስቶስ ይላል ስለኛ እርግማን ሆኖ ከሕግ እርግማን ዋጀን።
ክርስቶስ ስለኛ በእንጨት ስለተሰቀለ የእኛን እርግማን ተሸክሞ ስለኛ እርግማን ሆኖ እኛን ግን ከእርግማን ዋጀን ይልና ለምን ሲባል የመንፈስን ተስፋ በእምነት እንድንቀበል፣ ቀጥሎስ የአብርሃም በረከት፣ ለአብርሃም የተነገረው በረከት ማለት ነው። ወደ አህዛብ፣ አህዛብ ማለት እኛ ነን። በነገራችን ላይ አንተ እኮ አህዛብ ነህ፣ አታውቅም እንዴ? የይሁዳ አንበሳ ምናምን የሚባል ለአንተ አይሰራም። ቀልደኛ፣ ከየት በኩል መጥተህ ነው ይሁዳ ውስጥ የምትገባው? በቃ የእግዚአብሔር ሕዝብ የሚባለው እስራኤል ብቻ ነው፣ በኪዳን ከግብፅ የወጣው። ሌላውስ አሕዛብ፣ ጣዖት አምላኪ፣ ሄይ ኪዳን የሌለው ማለት ነው። የአብርሃም በረከት ወደ አሕዛብ በማ በኩል? በኢየሱስ ክርስቶስ ይደርስላቸው ዘንድ። ክብር አታመጡ በኢየሱስ ክርስቶስ። ስለዚህ እግዚአብሔር ለአብርሃም የገባለት የበረከት ኪዳን ለእስራኤል ብቻ እንዳይወሰን እግዚአብሔር decide አረገና ይህን በረከት አለ እስራኤል ብቻ የሚባል ህዝብ አይደለም ሊበላው የሚገባው አለ እና በክርስቶስ ኢየሱስ ይኸውልህ በሱ የሚያምን ሁሉ ይሄ በረከት ሊደርሰው ይገባል አለና ኢየሱስ። ስለዚህ ኢየሱስን ወደ ህይወታችን ስናስገባው የአብርሃም በረከት ጋር connect ታደርግ እና ልንገርህ፣ አንተ የአብርሃም ህጋዊ ልጅ ነህ፣ ሁለተኛ አይደለህም። ለዚህ እኮ ነው ጳውሎስ እነዚህ ከአብርሃም የሚወለዱ ሁሉ የአብርሃም ዘር አይደሉም። እንዴ እኮ እናንተ ጉድ እኮ ነው ቴዎሎጂ። ዋናው ዘር የሚባለው አለ በኢየሱስ የሚያምነው ሁሉ የእሱ ዘር ነው። ስለ እግዚአብሔር ክብር የእሱ ዘር ነው። ስለዚህ ኢየሱስ እንዴ እኔ በእውነት ለመናገር ጌታን ካገኘው ጊዜ ጀምሮ ያለኝ በረከት ቀላል አይደለም። ያገኘሁት ሰላም እንዴ ድሮ እኮ ልንገራችሁ፣ ድሮ ለመጽደቅ እኮ እጨነቅ ነበር። እኔ ውስጤ እኮ አልጸደክም ነው የሚለኝ እና አልዳንክም ይለኛል። እሺ ምን ላድርግ? 40 ቀን ጾም እጾማለሁ፣ ጾሜም አልዳንክም fail አድርጓል ይለኛል። እንዴ ፓስተር እንዴ ድኛለሁ ማለት እኮ ትቀልዳለህ። አንተ እኮ ዝም ብለህ እንደ ቀላል አይተው ነው ወይ ከጴንጤ ቤት መጥተህ ነው። ህዝቤ እኮ ገዳም እየበርገባ ዋልድባ ገዳም፣ ደብረ ሊባኖስ፣ አሰቦት ምናምን ገብቶ ለመዳን ቅጠል እየበላልህ ነው እኮ ዘመድ። አታውቅም እንዴ? ቆይ ይሄን አታውቅም? ቅጠል እኮ እየበሉ ነው። ሙዝ አስጥሎ ሰይጣን ቅጠል እያስበላ እዛ ለመዳን። አንተ እዚህ ፒዛ በልተህ ሆድ ተቆንጽሮ ገብቻለሁ ሰማይ ትላለህ። እዛ ለመግባት ዋጋ እየከፈለልህ ነው። ይሄን አታውቁም? ይሄን አታውቁም አይደል እናንተ? አታውቂም። ምን ታደርጊ አንቺ? ቦምቦሊኖ መስለሽ በቃ ያው እዚሁ ድኛለሁ ስትዩ እኮ የሚናደዱት ለዚህ ነው። ወይኔ እኛ ድንጋይ ተንተርሰን ያልዳን አንተ እዚህ ክራባት ለብሰህ ድኛለሁ ትላለህ ይላል። ለዚህ እኮ ነው የሚናደዱት። እኔ እዚህ አፈር ድሜ ዋጋ እየከፈልኩ ለመዳን አንተ ይሄን የሚያህል ፒዛ እየበላ ድኛለሁ ትላለህ። Chicken እየበላ በርገር እየበላ እንዳንተ አይነት ሰው መንግስተ ሰማያት አይገባም ይለዋል። እንዴት የከሳ የገረጣ አይጥ እንሽላሊት መምሰል አለ ለመዳን። ይሄን አታውቁም፣ አታውቁም እኮ እናንተ አታውቁም። ብዙ እኮ ጉድ ነው ያለው እዛ። እኔ ያረኩትን ልንገራችሁ። እኔ ያረኩትን ስንቀድስ እዛ የምንቀድስበት የምንይዘው መስቀል ላይ አይታችሁ ከሆነ ጨርቅ ነገር አለ። ከፈለጋችሁ አሁንም ስዕል አውጥ ዩቲዩብ ላይ search አድርጋችሁ ብታወጡት ያወጣላችሁ። እዛ ጨርቁ ያ ጨርቅ መስቀሉ ላይ ያለው ጨርቅ እኛ ዲያቆናት የምንቀድስበት ማርያም የተገነዘችበት ተብሎ ነው የሚታመነው። የማርያም መግነዝ ነው የሚባለው። እኔ እኮ ኃጢአቴ እንዲታጠብ ብዬ እሱን አጥቤ ጠጥቻለሁ። ከምሬ እኮ ነው የምነግራችሁ። ማንም ዲያቆን የያዘውን አጥቤ ቆሻሻውን የጠጣሁት ከኃጢአቴ ብነጻ ብዬ መዳን ጠፍቶብኝ የዘላለም ሕይወት እሺ ከየት ነው የሚመጣው ብሎ ተጨንቃ ነፍሴ hey መጣ ኢየሱስ ዋጋህን ከፍዬልሃለሁ አለ። በደ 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 መዳን ለአንተ ነው የቀለለው፣ ከጴንጤ ቤት ለመጣው ለእኔ ከባድ። ነፍሴ ተጨንቃ ግራ ገብቶኝ በየገዳሙ ስዞር ዝቋላ ስሄድ ደብረ ሊባኖስ ሲሄድ ለመዳን ምን ይላል ገድሉ? ደብረ ሊባኖስ ገዳም ስትሄድ ኃጢአትህ ሁሉ ተደምስሶ እንደ ሕፃን ትሆናለህ ይላል። ሽማግሌ ሁሉ በቃ እንደ ሕፃን ለመሆን እና ምድረ ሽማግሌ ደብረ ሊባኖስ የሚንኳተትልህ ወዶ መሰለህ? ሕፃን ለመሆን እኮ ነው። አዲስ ለመወለድ ስንት ትምህርት ነው እዛ ቤት ያለው። ጭንቀቱ። አንዳንዱ ታውቃለህ፣ የሴት ድምፅ አትስማ የሚል መጽሐፍ አለ። የሴት ድምፅ እሷ የሰራችውን አትብላ የሚል መጽሐፍ አለ እኮ እንድትጸድቅ። እና ማ የሰራው ልብል አሁን አንተ በዚህ አይነት የእግዚአብሔር መንግስት እገባለሁ ብለህ ታስባለህ? Hey፣ ማአት ጉድ እኮ ነው ሰውን ያስጨነቀው። የኔ አባት የኔ ኢየሱስ ዋጋ ከፍሎልኝ እዛ። እስቲ ለዚህ ጌታ ላሳረፈን እንዴ ቆሜ አይደለም በእግር ቢመቸኝ በጭንቅላት ቆሜ ይህን አዳኝ ባገለግለው ያንስበታል። ኢየሱስ ያንስበታል። ከጭንቀት አሳርፎኛል። እኔ አሁን ስለ መዳን አልጨነቅም። በቃ አልጨነቅም። አሁን ይኸውላችሁ መዳን የገባኝ ቀን የተኛሁትን እንቅልፍ ልነግራችሁ አልችልም። በሕይወት ያረሳት አድኜሃለሁ ያለኝ ቀን፣ ድነሃል፣ አንተ ለመዳን ምንም አትከፍልም ያለኝ ቀን፣ በቃ በደንብ የገባኝ ቀን በኢየሱስ ጸሎት ሁሉ አላቆምም። ለመዳን ነበረ የምጸልየው። ከእልህ የተነሳ ሰይጣን እግዚአብሔር ይገስጽ ስታስፋግረኝ እንደውም አልጸልይም እተኛለሁ፣ ይኸው ድኛለሁ ብዬ ቁጭ በቃ ጸሎት ሁሉ አቁም። አያችሁ፣ ለመዳን እዛ ቤት ብታነቡ ብዙ ጉድ፣ ለመዳን የማይደረግ ነገር የለም። ለዚህ ነው መዳኔ ይገርመኛል፣ መዳኔ ይገርመኛል፣ መዳኔ ይገርመኛል፣ ታምር ያሰኘኛል። ከዚህ በላይ ታምር ምንድን ነው? ይሄ እኮ ነው። እስኪ የሚገርማችሁ Praise the Lord። እንጠቅልለው። በእግዚአብሔር በረከት ለመኖር ከኛ ምን ይጠበቃል? Point ኡን ነግሬያችሁ እናመልካለን፣ ከዛ እንጸልያለን። ምንድነው ከኛ የሚጠበቀው በዚህ በረከት ውስጥ በሙላት ለመኖር? የመጀመሪያው ትልቁ ነገር በረከት ከመታዘዝ ጋር ይገናኛል። ያ ይገናኛል፣ still እስካሁን ይገናኛል። እግዚአብሔር አብርሃምን በብሉይ ኪዳን ከሄዳችሁ ውጣ አለው፣ እባርክሃለሁ። ቀላል ነው። ውጣ እባርክሃለሁ ነው የሚለው። ካልወጣህስ በዛው ትቀጥላለህ። ከወጣህ ግን ባርክሃለሁ፣ አበዛሃለሁ፣ የእኔ ሰው አረግሃለሁ። እስቲ በደምብ አሜን። ዘፍጥረት 12ን እንደገና ያዕቆብ 1:25 ብታነቡት፣ ያዕቆብ አዲስ ኪዳን ላይ የእግዚአብሔርን ቃል የሚጠብቅ ሰው፣ ሕጉን የሚጠብቅ ሰው በስራው የተባረከ እንደሚሆን ያሳያል የእግዚአብሔር ቃል። ስለዚህ በአዲስ ኪዳንም መታዘዝ በረከታችን እንዲቀጥል በሙላት እንዲቀጥል ያደርጋል። ሁለተኛው እግዚአብሔርን ሁሌ worship ማድረግ፣ ማምለክ። ሁሌ አኩራፊ ሰነፍ አትሁን። ማለዳ ቀን እንዴ እኔ በጣም ይገርመኛል። ዳንኤል በቀን ሶስቴ እኮ እግዚአብሔር ያመልካል። የኔ ወንድም እንዴ በቀን ሶስቴ፣ ጠዋት፣ ምሳ ላይ፣ ማታ ሳይጸልይ አይተኝ። በቀን ሶስቴ መስኮቱን ከፍቶ ተንበርክኮ ይላል አምላኩን ሳያመሰግን። ገባ ብላችሁ 10 ደቂቃ፣ 20 ደቂቃ፣ 30 ደቂቃ ከቢሮ ስትመጡ፣ ከስራ ስትመጡ በርከክ ብላችሁ። እኔ ማቃት አንድ እህት ነበረች ድሮ አዲስ አበባ። የፈለገ ቢሆን ገባች ማለት ቦርሳዋን የምታስቀምጥበት ቦታ አለ፣ የሆነ የምትንበረከክበት ቦታ አለ። ጌታን ታመሰግናለች። ለ10 20 ደቂቃ ግድ ነው፣ ግድ ነው። እንዴ ተነሱ እንጂ መነሳት፣ መብላት፣ መስራት እንዴ ከእናንተ አይጠበቅም። መነሳት፣ መጸለይ፣ መብላት፣ መጸለይ፣ ማመስገን፣ worship ማድረግ። እግዚአብሔር ቃል ምን ይላል? ዘጸአት 23:25 ላይ አንተም እግዚአብሔርን ምን ታደርጋለህ? ታመልከዋለህ። እሱም እህልና ውሃህን ምን ያደርጋል? ይባርካል። አየህ፣ የሚያመልኩ ሰዎች በቃ ይባረካል ነገራቸው። አንተ አለ ነገርህ ይባረካል። ሶስተኛ እግዚአብሔር በሚለን ስፍራ እንቀመጥ ለመባረክ። አንዳንዶቻችሁ ያለ ቦታችሁ ሆናችሁ ነው ከእግዚአብሔር በረከት የምትርቁት። ይሄ መጽሐፍ ቅዱሳዊ እውነት ነው። እግዚአብሔር ይስሐቅን ምን አለው? እኔ በምልህ ምድር ተቀመጥ።
አሜሪካ ቁጭ በል ካለ አሜሪካ፣ ኢትዮጵያ ካለ ኢትዮጵያ። ከምሬ እኮ። እኔ አሁን ድሮ አሜሪካ ልምጣ ብል እመጣ ነበር። መንገዱን አውቀዋለሁ፣ መምጫውን እናንተም ታውቁታላችሁ። ቢያንስ በሱ መንገድ መምጣት አያቅተኝ ነበር መንገዱ። ግን እግዚአብሔር no አለኝ። ከምሬ እኮ ነው የምነግራችሁ። No፣ እዚሁ ምድር ነው ምባርክህ አለኝ። እዚሁ ቁጭ በል፣ እዚሁ አገልግል፣ አይጎልብህም አለ። ቁጭ እኔ ወንድ እኔ በምልህ ምድር እኮ ነው ያለው። ይስሐቅ ወደ ግብፅ ሊወርድ ሲል ቁጭ በል እዚህ አለ። Hey፣ ምሪት ማለት ነው። ከዛስ ካንተ ጋር እሆናለሁ። የመጀመሪያው በረከት የሚመጣልሽ ዳቦ ሳይሆን ራሱ ጌታ ነው። ስለ ጌታ ክብር ራሱ እግዚአብሔር። ከምሬ ነው ፓስተር። እኔ ይኸውልህ ዛሬ በጣም ነፍሴን እኮ እንደዚህ ያጦሳት መገኘቱ በቃ ተሰማኝ፣ feel አረኩት። መኝታ ቤት ውስጥ እንዴት enjoy እንዳረኩ ልነግራችሁ አልችልም። ይኸው እስካሁን ሰዓት እኔ በምልህ ምድር ተቀመጣለሁ። ቀጥሎስ ከአንተ ጋር እሆናለሁ። ቀጥሎስ እባርክሃለሁ። አትፍራ፣ ለበረከት ብለህ ወደ ግብፅ እንዳትወርድ አሳይሃለሁ አለው። እዚህ ዝናብ ችግር ባለበት በዚሁ ምድር ላይ ረሃብ መጥቷል አይደል? አዎ። እኔ ግን አንተን በልዩነት ስለ ጌታ ክብር እባርክሃለሁ። አረ በደንብ ለጌታ ክብር አንተ አጠገባችሁ ያለውን ሰው እግዚአብሔር በሚልህ ስፍራ ተቀመጥ፣ በዛም አገልግል በሉት። ንገሩት፣ ንገሩት። እግዚአብሔር በቃ ዝም ብለህ አትንቀሽቀሽ። ጦልጧላ መንፈስ ይመታ። ይህ አንጦልጧይ spirit እኮ። አንዳንድ ሰው በእግዚአብሔር ምሪት አይደለም የሚሄደው። የሚገርማችሁ በራሱ ነው የሚሄደው። በራስ አትመራ፣ ችግር አይምራህ። ስማው ጌታን። እዚህ ቁጭ በል ካለ እዚህ ቁጭ በል። ቻው። አንተ እኮ የእግዚአብሔር ልጅ ነህ። በእግዚአብሔር መንፈስ የሚመሩ እነዚህ የማን ልጆች ናቸው? አንተ እኮ ዲቃላ አይደለም። ግባ እስቲ መኝታ ቤት። ጌታ ሆይ ጨንቆኛል፣ የት ልሂድ? የት ልስራ? የት ላገልግል? የት state ልኑር? በቃ hey፣ አንተ ዲቃላ እኮ አይደል፣ የእግዚአብሔር ልጅ እኮ ነህ። ግባ። 3 ቀን ጾም ጸሎት ያዝ። በ3 አልመጣ ካለ 7 ቀን ያዝ። በ7 14 ሁለት ሱባኤ፣ በሁለት ሱባኤ እምቢ ካለ 3 ሱባኤ 21 ቀን ቻማካያ ቶፓስ። ይሄ እኮ አሜሪካ እንዳትጾሙ የሚያደርገው ምግቡ እኮ ነው ራሱ ከባድ እኮ። ትክክለኛ እኮ ጾም ያለው እዚህ ነው። ከጾምክ ትቀልዳለህ። እዛ እኮ ሁሌ ጾም ነው። ጾምክም አልጾምክም ምንም ብዙ ልዩነት የለው። ብትተውም ይሄን ያህል ብዙ ችግር የለውም ማለት ነው። ይሄ እኮ ፈተና ነው። እዚህ ሀገር መጾም በራሱ ፈተና። ሳልመኑ አንዴ ሲያልፍ በኢየሱስ እሱን ራሱ እምቢ ማለት በራሱ የሚያስከፍለው መስዋዕትነት ቀላል አይደል። አንድ ሱባኤ፣ ሁለት ሱባኤ፣ ሶስት ሱባኤ ጹሙ፣ ጸልዩ፣ የጌታ ልጆች ናችሁ። Serious እኮ ነው የምነግራችሁ። አለ እኮ መንፈሱ ውስጣችሁ። እግዚአብሔር ሆይ ጨንቆኛል፣ ግራ ገብቶኛል፣ የት ልስራ፣ ምን ልስራ፣ የት ላገልግል፣ በምን ላገልግል፣ የት state ልሂድ፣ ኢትዮጵያ ልኑር፣ ውጭ ሀገር ልኑር? Pray አርግ፣ ይመራሃል። እስቲ አንዴ ጮክ በሉና እግዚአብሔር ይመራኛል በሉ እስቲ። በቃ ስለዚህ እግዚአብሔር በሚለን ስፍራ መቀመጥ አለብን። እግዚአብሔርን መታዘዝ አለብን። እግዚአብሔርን ማምለክ አለብን። እንደገና ደግሞ መጸለይ አለብን። አሁንም በጣም ተግተህ መጸለይ አለብን። አቤቱ መባረክን አየህ እንደ ያቤጽ አገሬንም አስፋው። ዝም ብሎ አንተ ቃል አለኝ እና ቃል ስላለ ተኛ ተብላን። ይሄ እኮ ነው ችግር። ቤተ ክርስቲያን የገሃነም ደጆች አይችሏትም ተብሏል። እና ታዲያ እንኳን ተባል እና አትጸልይም እንዴ? ሳይዋጋ የወረሰ እስራኤላዊ አለን? ንገረኝ እስኪ። እንዴ ተዋግተህ እኮ ነው የምትወርሰው። ቃል ቢኖርህም እኮ አትዋጋ የሚል ነገር የለም መጽሐፍ ቅዱስ ላይ። Fight ማድረግ አለ። ዳዊት fight አድርጓል። ኢየሩሳሌምን የያዛት እኮ ተዋግቶ ነው። ይሄን አታውቅም እንዴ? ተዋግቶ fight አድርጎ መጽሐፍ ቅዱስ ጳውሎስን አታይም እንዴ? ከመጠን ይልቅ እየጸለይን ይላል። እኔ ጳውሎስ ከመጠን ይልቅ እኮ የሚጸልዩት ለምን? ለመውረስ። ቅባት አለው? አዎ። ጥሪ አለው? አዎ።
ቃል አለው? አዎ። ሼ ጌታ ይሰራበታል? አዎ። ሐዋርያ ነው? አዎ። ጸጋ አለው? አዎ። ግን ከመጠን ይልቅ hey ተንበርክከው እኮ አይነሱም ማለት ነው። 6 ሰዓት 7 ኪዳን ቢኖርህም ጸጋ ኢየሱስን አታይም እንዴ? የእግዚአብሔር ልጅ ከሰማይ የመጣው ኢየሱስ ከሰማይ እኮ ነው የመጣው። ደግሞ ሁሉንም የሚያውቅ ነው። ደግሞ ኃጢአት የለበትም። ደግሞ በመንፈስ ነው የተጸነሰ። ይሄ ኢየሱስ ብዙ ሰዎች ይላል ሊሰሙትና ከደዌያቸው ሊፈወሱ ይሰበሰቡ ነበር ይላል። እሱ ግን ይላል ወደ ምድረ በዳ ፈቀቅ ብሎ ይጸልይ ነበር ይልና ቀጥሎስ እንዲፈውስ የጌታ ኃይል ሆነለት። አየህ፣ ስትጸልይ ኃይል ትቀበላለህ። ጥሪ ቢኖርህም ጸጋ ቢኖርህም ከሰማይም ብትመጣ ዝም ብሎ ቃል አለኝ እና ምን ይሁን ተኝተህ ትመጣለህ። ከዛ ታደርቀናል። የአልጋ ላይ ካውያ ሆነህ ዝም ብለህ በቃ የሴቶቻችን ጸጉር እንኳን በዛ በትኩሱ አይደል ዝም ብለህ በእንጨት አሁን ይስተካከል ብትለው ወዝ ያመጣ እንዴ? አይመጣም። ትኩሱ ነገር እኮ ነው። እንዲህ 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 ሲያደርጉት ወዝ ያመጣ፣ ሙቀት አለው። ልክ አለው እናቴ። ዝም ብሎ በእንጨት ይሆናል? አይሆንም። ሙቀት ይኑርህ እኮ ነው። ታሳካ እኮ ነው። አይ መለኮታዊ ነገር ቻርጅ አድርግ እስቲ በደምብ አሜን። እንኳን አንተ ኢየሱስ ጸልዮ እኮ ነው የሚያገለግል እንዲፈውስ ይላል እኮ የጌታ ኃይል ሆነ። ኪዳን ቢኖርህም ጥሪ ቢኖርህም ጸጋ ቢኖርህም ቅባት ቢኖርህም ቸክ ለመጸለይ አለብህ። 6 ሰዓት 3 ሰዓት 4 ሰዓት ባይ ጌታ እንዲሰራ እስቲ አሜን። ስለ ጌታ ክብር ጨርሻለሁ። ወራ ፓካያታ hey በደም ለጌታ ክብር እልልታ፣ ጭብጨባ። ባይ pray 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 pray። ያው አሁን እቺ ቤተ ክርስቲያን በቃ ጸሎት ማብዛት አለባት። ጸሎት እንድትባረክ እንድትሰፋ። አሁን ይሄ አዳራሽ እጥፍ ወደኋላ ወደ ጎን ይሰፋ 5,000 10,000። እግዚአብሔር አብሯት የሚሰራ ቤተክርስቲያን እንድትሆን ከፈለገች ቤተክርስቲያን መጸለይ ብቻ ነው ምርጫው። አለቀ። ፖለቲካ አይደለም፣ ስብሰባ አይደለም። ቀለኛ ወሬ አያበዛም፣ ጸሎት ነው የሚያበዛው። ወሬ ክብር አያመጣም፣ ጸሎት ያመጣል። እስቲ በደምብ ለጌታ ክብር እንኳን።